ኢትዮጵያ ሆይ ሀገራችን ረስቼሽ እንደሆን ቀኜ ጥርሳ አላሰብኩሽ እንደሆን አንደበቴ በጉሮሮዬ ይታጋ።
በጾመ ፍልሰታ ዋዜማ የምንሰራው ፕሮግራም እርግጠኛ ነኝ አድማጭ ተመልካቾቻችን እንደምትገምቱት ስለ ጾሙ ሁኔታ ከአባቶች ምክርና አስተያየት ለማግኘት ነው። እንዲያውም ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ ይህን በተመለከተ መግለጫ አውጥቷል። በጾመ ፍልሰታ ወቅት ሊተገበሩ የሚገባቸው ነገሮች ብሎ በዝርዝር አቅርቧል። የጋበዝኩላችሁ ሁለት አባቶች የዚህ ጥምረት አባላት ናቸው። ሊቀ ካህናት ልዑል ሰገድ እንዲሁም መልአከ ኃይል አባ ወልደ ሩፋኤል ይባላሉ። በመጀመሪያ ጤና ይስጥልን፣ ቡራኬያችሁ ይድረሰን አባቶች፣ እንዴት ሰነበታችሁ? እንኳን አደረሳችሁ እላለሁ። አባታችን ሊቀ ካህናት እንዲሁም መልአከ ኃይል።
ሰላም፣ እንዴት ዋላችሁ? እንዴት ናችሁ? ሰላም ሰነበታችሁ ወይ? እናመሰግናለን።
እሺ፣ መልአከ ኃይል አባታችን። እሺ።
አባታችን ክቡር መልአከ ኃይል በረከቱ ትድረሰኝ እላለሁኝ። እጅግ የምናከብሮት የምንወዶት ወንድማችን አቶ አዲሱ፣ እኔ እንግዲህ በክርስትና ስሞ ነው እሱን የማውቀው፣ በዚያው እያዝልኝ።
መልካም ነው።
በአዲሱ ሚዲያ በዚህ ድረገጽ ላይ በቅርብም በሩቅም ሆናችሁ የምትከታተሉን ሁላችሁም ኢትዮጵያውያንና ትውልደ ኤርትራውያንን የከበረ ሰላምታዬን ማቅረብ እችላለሁኝ። እንኳን ለጾመ ፍልሰታ ዋዜማ በሰላም በጤና አደረሳችሁ ማለት እፈልጋለሁ።
እግዚአብሔር ይስጥልን አባቶቼ፣ በድጋሜ እናንተንም እንኳን አደረሳችሁ፣ እድሜ ጤና ይስጥልን። ሁለታችሁም እንግዲህ ሊቀ ካህናት ካህን ናቸው ነዎት፣ መልአከ ኃይልም እንደ መነኩሴ ነዎት። መነኮሳት ደግሞ እንደ ጳጳሳት የአባት ስም የሌላቸው አይደሉም፣ የአባት ስም አላቸው። ሁለታችሁንም ሊቀ ካህናት ልዑል ሰገድ ብዬ የአባት ስም አልገለጥኩም። አባ ወልደ ሩፋኤል ብዬም የአባት ስም አልገለጥኩም። እንግዲህ ከፈለጋችሁ ታሟሉታላችሁ። አብራችሁ ግን በጥምረት ውስጥ ያላችሁን ተሳትፎ ሚና ምን እንደሆነ እና ደግሞ የት የት እንደሆነ አካባቢያችሁ፣ የየትኛው ሀገረ ስብከት መምህራን ወይም አባቶች እንደሆናችሁ ብትገልጡልን ለትውውቅ ይረዳል እና አባታችን መልአከ ኃይል ሲጀምሩ ሙሉ ስምና ከየት የት እንደሚያገለግሉ።
እሺ፣ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ፈጣሪያችን መድኃኔዓለም ኢየሱስ ክርስቶስ ፈቅዶልን በዛሬው ዕለት መልእክት እንድናስተላልፍ ስለተፈቀደልን በእግዚአብሔር ፍጹም ሰላም እናመሰግናለን። እኔ ያለሁት ኒውዮርክ ስቴት ነው። ጥምረቱንም የተቀላቀልነው በኒውዮርክ ሀገረ ስብከት ስም ነው። ስለዚህ አባ ወልደ ሩፋኤል ወልደ ኢየሱስ እባላለሁኝ፣ ገብረ ኢየሱስ እባላለሁኝ። የተቀላቀልኩ ከዚያ ከኒውዮርክ ስቴት ነው።
መልካም። አባታችን መልአከ ኃይል አባ ወልደ ሩፋኤል ገብረ ኢየሱስ አመሰግናለሁ። የኒውዮርክ ሀገረ ስብከት አባት ነዎት። በብፁዕ አቡነ ጴጥሮስ ሀገረ ስብከት ውስጥ ነው ያሉት ማለት ነው። አባታችን ሊቀ ካህናት ልዑል ሰገድ ማ በጥምረት ውስጥ ያለውትን ሚና እንዲሁም ደግሞ የት ነው ያሉት እንደው እኔ በአቅም አድማጭ ተመልካች እንዲያውቅ ለማለት ነው። እሺ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዳግመኛ የከበረ ሰላምታዬን በእግዚአብሔር ስም አቀርባለሁኝ። እኔ ያለሁት በዚህ በዲሲና አካባቢ በዋሽንግተን ዲሲ ቨርጂኒያ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በዚያ የማገለግል አገልጋይ ካህን ነኝ። አድራሻዬን ብዙዎቻችሁ ታውቃላችሁ ብዬ አስባለሁኝ። እስከዚህ ነው። በጥምረት ውስጥ ያው ያለኝ ድርሻ እንደ አንድ ካህን ስለ ቤተክርስቲያን እና ስለ አገር በጎ ከሚያስቡ አባቶች ጋር አብሬ ሆኜ ማገለግል ካህን ነኝ። እግዚአብሔር ይስጥልኝ።
መልካም፣ በቂ ማስታወቂያ አመሰግናለሁ። ከጥምረት የወጣው መግለጫ ስለደረሰኝ በዛ ላይ ለመወያየት ሰዎች ሳስብ ከዛው አካባቢ አባቶች ሁለታችሁን መድበው እነዚህ ሊቀርቡና በጥምረቱ ሀሳብም ሆነ ጾመ ፍልሰታን ምዕመናን ኦርቶዶክሳውያን ክርስቲያኖች እንዴት ማሳለፍ እንደሚገባቸው ምክርና አስተያየት ይሰጣሉ ብለዋል። ለምንድን ነው ይሄ ያስፈለገው? ለምንድን ነው ያስፈለገው ማለት ፍልሰታ ያው የታወቀ ነው። ብዙ ዓመታት ሲካሄድ ወይም ሲጾም ሲጸለይ ነበረ። የሚችሉ በሰዓታት እያደሩ ቅዳሴም ቀን እየቀደሱ፣ የሚችሉ ደግሞ ቅዳሴ ብቻ እያደረጉ፣ ግን አካሄዱ አንድ ነው። ዘንድሮ ምን የተለየ ነገር አለ? ትኩረት ሊሰጠው የሚገባ አንገብጋቢ የቤተክርስቲያን ችግር፣ የሀገር ችግር አለ ወይ? ለምንድን ነው ይሄ መግለጫ የወጣው አስፈላጊነቱና እናንተስ ምን ልትነግሩን ነው የፈቀዳችሁትና የመጣችሁት በዚህ ውይይት ላይ? እንደገና አባታችን መልአከ ኃይል አባ ወልደ ሩፋኤል መጀመር ይችላሉ። ከዛ ግን እያንዳንዳችሁን ባልጋብዝም መግባትና መናገር ትችላላችሁ፣ ችግር የለኝም።
እሺ፣ እንግዲህ የዘንድሮውን ፍልሰታ እንዴት ለየት ያደርገዋል የሚለው ነገር በጣም ለየት ያደርገዋል። ምክንያቱም ሀገራችን በብዙ ምስቅልቅል መካከል ያለችና ብዙ ወገኖቻችን በየቦታው በጦርነት እያለቁ፣ ሰሞኑን እንደሰማነው በባህር ውስጥ ሰጥመው የሞቱ ብዙ ሕዝቦች ስላሉ በጣም ለየት ያደርገዋል። በየጊዜውም ሞት ቢበዛም የዘንድሮው ግን ለየት ያለና ሀገር ለመጥፋት ገደል አፋፍ ላይ የሆነችበት ዘመን ስለሆነ ይህንን ዘመን ተጋግዘን ሁላችንም በአንድነት ሆነን ወደ እግዚአብሔር ካልጮህን መከራው እየበዛብን ስለሆነ በአንድነት ሆነን ሁሉም ምዕመናን ወደ አንድ ልቦና ተመልሶ ሁሉም በአንድ ልብ በአንድ በመመሳሰል ሁላችንም አንድ ሆነን ወደ እግዚአብሔር እንድንጮህ የመጣብን መዓት በሀገራችን ላይ የተቃጣው መቅሰፍት ሁሉ እንዲመለስ ይህንን በጣም በካህናቱ ዙሪያ በጣም ተመካክረንበት የዘንድሮው ለየት ይላል። ምክንያቱም በጣም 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 በአስቸጋሪ ሁኔታ ነው ያለነው። ጦርነት በሀገር ላይ በጣም ብዙ ውድመት እያደረሰ ነው። ቤተክርስቲያኖች እየተቃጠሉ ነው። አድባራት፣ መነኮሳት፣ ካህናት፣ ምዕመናን በየቦታው እየተገደሉ ነው። ስለዚህ ያገዳደሉ ሁኔታ ሁሉ ለየት ያለ ስለሆነ በጣም መከራ የበዛብን ስለሆነ ይህ መከራ ደግሞ መወገድ የሚችለው የምዕመናን አንድነት፣ የካህናት አንድነት በአንድ ሆነው ወደ እግዚአብሔር ሲጮሁ፣ ባለፈውም ዘመን ብዙ ስንመለከት እንደዚህ ያለ መዓት በሚመጣበት ሰዓት ሁሉም በአንድ ልብ ሆኖ ወደ እግዚአብሔር ሲጮህ ስለሆነ መቅሰፍቱ የሚመለሰው፣ ይህ መቅሰፍት እንዲመለስ እግዚአብሔር በሀገራችን ላይ ያመጣብንን መዓት እንዲመልስልን ሁላችንም በአንድ ሆነን እንድንጮህ ጾም ጸሎታችን በአንድ ወደ እግዚአብሔር እንዲቀርብ በማሰብ ነው። ይህንን የዘንድሮን ለየት አድርጎ ካህናቱን ተመካክሮ በዚህ በአንድነት መግለጫ ሰጥተን ሁላችንም አሳስበን ምዕመኑ በአንድ ልብ ሆኖ ወደ እግዚአብሔር እንዲጮህ የምንጠይቀው በሀገራችን ላይ የበዛው መከራ እንዲቀንስልን ስላሰብን እና በአጠቃላይ የሚታየው ነገር ሁሉ የሚያስጠላ ስለሆነ ይህን የሚያስጠላውን መጋረጃ የተጋረደውን መጋረጃ እግዚአብሔር አምላካችን እንዲገፍልን በማሰብ ነው። ይህን ነው የመጀመሪያ አስተያየት የምሰጠው።
መልካም፣ በኋላ ጨምሮበታል። በተለይ ደግሞ በነጥብ በነጥብ ይሄን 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 ቢያደርጉ፣ ካህናትም ደግሞ ይሄን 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 ብናደርግ የሚለውን ይዘረዝሩልኛል። ወደ ሊቀ ካህናት ልሂድ። እርስዎስ ሊቀ ካህናት አባታችን ምንድን ነው የተለየ የሚያደርገው የዘንድሮውን? ምንድን ነው እሱ መተግበር ያለበት? ማህበራችሁ ጥምረት ለቤተክርስቲያን ዓለም አቀፋዊ ኦርቶዶክሳዊ ንቅናቄ ትኩረት ሊደረግባቸው የሚገቡ ነገሮችን ጽፏል። እኔ ያን መግለጫ ከማንበብ እናንተ ስለምታውቁት በዛ ተመስርታችሁ መደረግ ያለበትን መተግበር ያለባቸውን ነገሮች ብትገልጡልን።
እግዚአብሔር ይስጥልኝ አቶ አዲሱ። ጥምረት ለቤተክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትና ምዕመናን በጾመ ፍልሰታ ሊተገብሩት የሚገባቸውን አንዳንድ ጉዳዮች አንስተን ተወያይተንበት የደረስንባቸው ነገሮች መነሻ ሀሳባችን አባቶቻችን ሐዋርያት ናቸው። ከራሳችን አመንጭተን ከራሳችን አንቅተን የምናመጣው ምንም ነገር የለም። እኛም በእነሱ መሰረት ላይ ስለታነጽን ያንን መሰረት አድርገን ምን ማድረግ አለብን ብለን ስናስብ የመጀመሪያ ሐዋርያት የእናታችንን የአምላክን እናት ስጋ አሳየን ብለው ጌታን በጾም ጠይቀውታል፣ ሱባኤ ይዘዋል። እግዚአብሔርም ደግሞ የጠየቁትን የማይነሳ የለመኑትን የማይረሳ አምላክ ነውና የእናቱን የድንግል ማርያምን ስጋዋን ለሐዋርያት መስጠቱ ይታወቃል።
እና እኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እስካሁን በነበረው ሁኔታ ያጣናቸው ብዙ ነገሮች አሉ። ሀገራዊ ክብር አጥተናል። የቤተክርስቲያን ጸጋዎች በአንድም በሌላ አይነት መልኩ የተነጠቁበት ጊዜ ስለሆነ ያ ጸጋዋ፣ የቤተክርስቲያን ክብሯ፣ ልዕልናዋ፣ ታላቅነቷና መፈራቷ እንዲመለስ፣ ካለንበትም ተግዳሮት ነፃ እንድንወጣ ሱባኤውን ምዕመናን፣ ምዕመናት ሁላችንም በአንድነት ሆነን ወደ እግዚአብሔር እንድንጸልይና ሀገራችን የቀደመ ክብሯን እንዲመልስላት እግዚአብሔር፣ ለቤተ ክርስቲያናችንም ደግሞ እንደዚሁ በእውነት በአንድም በሌላ ሁላችን እንደምናውቀው ቤተክርስቲያናችን ክብር ከእሷ የራቀ ይመስላል። በእኛው ችግር በእኛው ምክንያት ነው ይሄ ሁሉ ነገር የመጣውና ራሳችንን ተመልክተን በደለኞቹ ጥፋተኞቹ እኛው ነን ብለን በአንድነት ወደ ሱባኤ እንድንገባ እንድንጸልይ ነው። በዚህ ውስጥ ደግሞ በጸሎት እንድናነሳቸው ብለን ያሰብናቸው ብዙ ጉዳዮች ቢኖሩንም አበይት ነገሮች ናቸው ብለን የጠቀስናቸው አንዳንድ ነገሮች አሉ። ለምሳሌ ያክል የኦርቶዶክሳዊ የተዋሕዶ ምዕመናን ክርስቲያናዊ ሕይወት ምን ይመስላል? በአሁኑ ሰዓት ያለንበት ሕይወታችን እንዴት ነው የሚታየው? ክብረ ክህነት እንዴት ነው አሁን ያለንበት ደረጃ? በእውነት ክብረ ክህነት አለ ወይ? የቤተ ክርስቲያን ሁለንተናዊ የሆነ አስተዳደሯ ምን ይመስላል? ያጠፋናቸው የሐዋርያትና የቅዱሳን አበው ክርስቲያናዊ ቀኖናት ብዙ ነገሮችን አጥፍተናል። አውደ ምሕረት ላይ ቆመን የቤተክርስቲያን ቀኖና አፍርሰን የግለሰቦችን ሀሳብ መነሻ አድርገን ጳጳሳት ሹመንላቸዋል እስኪባል ድረስ የደረስንበት ዘመን ስለሆነ እነኚህ ቀኖና ቦታቸውን እንዲመለሱ እግዚአብሔር እንዲረዳን ይሄ ክብር ወደ እንደገና እንዲመለስልን የምንጸልይበት ሱባኤውን የምንይዝበት ስለሆነ፣ የሐዋርያት ደግሞ መንበራቸው መነሻ የሆነው ቅዱስ ሲኖዶስ ተቃዋሚ ማለት ደግሞ ይሄ ተቋም ቅዱስ ሲኖዶስ ኃላፊነቱን በአግባቡ ባለመወጣቱ የቤተክርስቲያናችን ብዙ ጉዳዮች የደረሰብን ነገር አለ። ለምሳሌ ያክል ቀኖናውን በትክክል ባለመወጣት የጎሳ ቤተ ክህነት አቀንቃኝ ከሆኑ ካህናት ጳጳሳት እንዲሾሙ ሆነዋል። ይህንን ሁላችን የምናውቀው ነው። ከዚያ በኋላ በሀገራችን በኢትዮጵያ በተለያዩ አይነት መልኩ ስለ ሃይማኖታቸው ስለ ቤተክርስቲያናቸው ሲሉ ቤተክርስቲያን አትደፈርብን፣ አትነካብን በሚል ዋጋ የከፈሉ ካህናት አሉ፣ ዋጋ የከፈሉ ምዕመናን አሉ። እነሱ ይህን ሁሉ ዋጋ የከፈሉበት ምክንያት ለምንድን ነው? ዛሬም ድረስ የሰው ልጅ በብዙ ይሞታል፣ ደም ይፈሳል፣ ሕፃናት እንደ ቅጠል ይረግፋሉ። ምክንያቱ ምንድን ነው? እግዚአብሔር ከኛ ስለራቀ፣ ወደ ቀደመ ማንነታችን መመለስ ስላልቻልን፣ ወደ ቀደመ ቦታ እንድንመለስ ያ የተወሰደብንን የተገፈፍነውን ጸጋ እግዚአብሔር እንዲመልስልን በህብረት ካህናትም ምዕመናንም በእውነት የንግግር ብቻ ሳይሆን ከልብ በመሰጠት እንድንጸልይ፣ ወደ እግዚአብሔር እንድናለቅስ፣ ሱባኤውን በዚህ አይነት መልኩ እንድንይዝ ተብሎ ነው አብረን ካህናት በአንድነት በጥምረት ሆነን ይሄንን ሀሳብ አምጥተን ለምዕመናን ለማድረስ ያሰብንበት ይሄ ነው ጉዳያችን።
መልካም አባታችን፣ እንደው በዛው ልቀጥልና አሁን ለምሳሌ ቀደም ሲል እንደጠቀሱት የጎሳን የሚያቀነቅኑ ጳጳሳት ተሹመው ቤተክርስቲያኑን እየመሩ ነው ብለዋል። ይሄ ከሆነ እንደውም ሳይሆን በፊት ይታወቃል፣ ብዙዎቻችሁ ታውቃላችሁ። የተባለውና የታሰበው ሆነ። ጊዜው እየሄደ ነው። ይኸው በተጨባጭ ለምዕመናኑ ይሄን እንኳን ማስረዳት የተቻለ አይመስለኝም። ለምንድን ነው ይሄን የምለው? ሰባኪያነ ወንጌሉ በየቦታው ያሉ የወንጌል አስተማሪዎች እንደው አባቶችን አክብሩ፣ እንደው ስነ ስርዓት ይኑረን፣ አባቶችን አንዝለፍ ብለው ለአባቶች ጥብቅና ከመቆም በስተቀር እንዲህ እንዲህ ነገር እየተካሄደ ነው፣ እስቲ በጥያቄ እናቅርብ የሚሉበት ጊዜ እንኳ የለም። ለአባቶች ለምን ክብር ሰጡ ማለት አይደለም። በእውነቱ ግን ተገቢ ባልሆነ ሰዓት መገሰጽ መጠየቅ ያስፈልጋል እና በተጨባጭ ምንም የተሰራ ነገር የለም። አሁንም ሱባኤ ራሱ ጾመ ፍልሰታ ሱባኤ እኮ ነው። ሌላ ምን ሱባኤ ያስፈልጋል? ግን ተጨባጩ መሬት ላይ ያለው አገሪቷ ላይ ያለውን ችግር ነቅሶ በዚህ በዚህ ላይ ይሄን ማድረግ አለብን የሚባል ነገር ተጨባጭ ነገር አልተደረገም። ህዝቡም በደንብ አልተነገረውም። በደንብ ለህዝቡ መረጃ አልደረሰም። አንድ ነገር ሲናገር የሆነ ሰው ይሄማ ፖለቲካ ነው አርፈህ ቁጭ በል ይባላል።
ያው ታውቃላችሁ መቼም ፖለቲካ ብሎ የብልጽግና ደጋፊዎች አሁን እዚህ ያሉትን አባት ምን እያደረጓቸው እንደሆነ ለእናንተ አልነግራችሁም። እና ይሄንን ነገር መቅረፍና ማቆም ካልተቻለ ቤተክርስቲያኒቱ ወደ ቀደመ ቦታዋ ወደ ቀደመ ክብርና ማዕረጓ ትመለሳለች ለማለት አስቸጋሪ ነው። እንደው ሀሳቤ ገብቶት ከሆነ መልስ ይስጡበትና ወደ አባታችን መልአከ ኃይል እሄዳለሁ። ከካህናት
በጎ ጥያቄ ነው። ግን ወደኋላ መለስ ብለን ይህንን ነገር ብናስታውስ በእውነት ቀን ከሌሊት ጊዜ ሰጥተንበት ዋጋ ከፍለንበት ትክክል አይደለም፣ አባቶች ልጆቻችሁን ልሰሙን ይገባል፣ ሲኖዶሱ ጆሮዎቹን እና አይኖቹን ወደ ምዕመናንና ወደ ሊቃውንቱ ወደ ካህናቱ ማድረግ አለበት፣ እየተካሄደበት ያለው ጉዳይ ትክክል አይደለም ብለን ድምፃችንን ስናሰማ እንደነበረ መቼስ ታሪክ ይናገራል። በእውነት የተናገርናቸው ቃላት የጻፍናቸው ጽሁፎች ሰው እንኳ ባይሰማቸው እንደ ደመና ሽንት ሰማይ ላይ ሲሳቡ ይኖራሉ እስከ ምጽአት ድረስ። ይሄ የማይቀር ጉዳይ ነው። ተናግረናል፣ ግን ሰሚ ካላገኘ ምንም ማድረግ አንችልም። ትልቁ ችግር ሰምቶ ይህን ነገር ልጆቻችን ለምንድን ነው ይህንን ሀሳብ ያመጡት? ለምንድን ነው የሊቃውንቱ ሀሳብ እንዲሰማ የፈለጉበት? የካህናቱ የምዕመናኑ ሀሳብ እንዲሰማ የፈለጉበት ምክንያት ምንድን ነው ብሎ ሰምቶ ለልጆቹ መልስ መስጠት ያለበት አባት ነው ብዬ አስባለሁ። ስለዚህ በዚያ ረገድ በምንችለው በጽሁፍም በቃልም ቢሆን ድምፃችንን አሰምተናል፣ ጽሁፋችንንም ደግሞ አድርሰናል። ይህንን የተመለከተው ሰው ምስክርነት መስጠት ይችላል ብዬ አስባለሁ። የተደረጉት ነገሮች ትክክል እንዳልሆኑ አሁንም እየሄድንባቸው ያሉት መንገዶች መስመራቸውን የለቀቁ እንደሆነ በጣም አድርገን አበክረን ስንናገር እንደነበረ ደግሜ መናገር አይሆን እንጂ ታሪክ የሚመሰክረው ይሆናል። ይህንን በደንብ አድርገን ተናግረናል። ውጤቱንም በተመለከተ በጎሳ የተሾሙት በጣም ይቅርታ ይደረግልኝ ኤጲስቆጶሳት በዚህ ጉዳይ ላይ በራሴ በግሌም የግሌ ነው የግሌ አስተሳሰብ ነው። በጎሳ በተሾሙት ጳጳሳቶች ናቸው በሚሉት ላይ እኔ በራሴ በኩል እምነት የለኝም። Still ምንም ይሄ የራሴ አቋም ነው። ምክንያቱም ቀኖና ቤተክርስቲያን ፈርሶ የአንድ የፖለቲካ ሰው ሀሳብ እዛ ውስጥ ገብቶ የተደረገውን አልቀበለውም። ከዚያ በኋላም ደግሞ እነኚህ በጎሳ የተሾሙትን ጳጳሳት ወይም ኤጲስቆጶሳት ወደ ተባለበት ስፍራ ነው ወይ የሄዱት? እነኝንም ጥያቄዎች አንስተን ነበረ። ለረጅም ጊዜ 4 ኪሎ ቤተ ክህነት ነበር ሲያጣብቡ፣ እዚያ ሲኖሩ ነበረ። ምንም ሳይጎልባቸው እየበሉ እየጠጡ የተሻለ ነገር እየኖሩ ከደሞዛቸው ሳይጎልባቸው እየኖሩ ነበር እኒህ አባቶች። እና ሾምናችሁ ያላችኋቸው ለኦሮሞ ሕዝብ ነው፣ ለኦሮሚያ ሕዝብ ነው ብላችኋል። ለኦሮሞ ሕዝብ ግን በእውነት ተደራሽ ነው ወይ? እና እንደ አስፈላጊነቱ ሳይሆን በኦሮሚያ ላለችው ቤተክርስቲያን በእውነት የጳጳሳት እጦት ነው ወይንስ የአብነት መምህራን እጦት፣ የሰባኪያነ ወንጌል እጦት ነው? ይሄ ነው የያዛት ብለን ይህንንም አንስተን ተናግረናል። እነኛ ሰዎች የተሾሙትም ሰዎች ወደየ መጀመሪያ ላይ ወደ ተነገረበት ቦታ ሳይሆን በጣም በተቃራኒው ሶማሌ ክልል፣ ጅጅጋ ክልል፣ ሐረር ክልል እንደዚህ ነው የተላኩት እና አግባብነት እንደሌለው አስቀድመን ተናግረናል። አሁንም ትክክል እየተሰራ እንዳልሆነ ድምፃችን እያሰማን ያለ ነው። ለምን ከታሪክ ተወቃሽነት ለመዳን ያንን ነው እያደረግን ያለ ነው እና እንደ ጥምረትም በሚዲያም ላይ ወጥተን ትላልቅ ስራዎችን እየሰራ ነው። ግን ጆሮ ዳባ ተብለን እስከዛሬ ደርሰናል ለማለት ነው። ጥያቄዎትን ከመለስኩኝ ማለት ነው።
መልካም። እንደው አይ አሁን እነዚህን የጎሳ ተሿሚዎች ወደ ታቀደበት ወደ ታለመበት ቦታ አልሄዱም። መሀል ከተማ ቁጭ ብለው የቤተክርስቲያኒቱን አቅጣጫ እንደፈለጋቸው ይዘውራሉ ነው እና ስለዚህ እኔ በግሌም አልቀበልም ወይም ደግሞ አላምንበትም ያሉት የእርስዎ አለማመን ለውጥ ያመጣ እንደሆነ እጠራጠራለሁ። አቋምዎን ተገቢ ነው፣ አክብራለሁ፣ ችግር የለኝም። በግል ግን አንድ እርስዎ ብቻ ይሄን ማድረግዎ በአንድ እጅ ማጨብጨብ ነው የሚሆነው። የሌሎች አባቶች ትብብር፣ የተግባር እርምጃ የመውሰድ ነገር ከሌለ ለግል አኩርፎ ለግል አልቀበልም ብሎ መቀመጥም አይቻላል። ግን የት ያደርሳል ነው። እንደው ዝም ብዬ በዛ ላይ አስተያየት ለመስጠት ነው፣ በኋላ ይመጡበታል። አባታችን መልአከ ኃይል ወደ እርስዎ ልምጣና አሁን ባነሳነው ላይ ሀሳብ እንዲሰጡና በተለይ ቅድም በመርከብ የተሞቱ ሕይወታቸውን ያጡ ኢትዮጵያውያን አሉ፣ ስለነዚህም መጸለይ ያስፈልጋል ብለዋል። እውነት ነው፣ ጥሩ ነው። እንደው መርዶ ማርዳት እንዳይሆንብን እንጂ ባለፈው ቅዳሜና እሁድ ሳውዲ ውስጥ ታስረው የነበሩ ኢትዮጵያውያን 15 ኢትዮጵያውያን ታርደዋል። ይህ በጣም አስደንጋጭ ዜና ነው። ዛሬ ነው መረጃ ያገኘሁት። እኔ ጉዳዩን ከሚያውቁትና መረጃ ካላቸው ሰዎች ጋር ነገ ተነገ ወዲያ ለመወያየት አስቤያለሁ። ምንድን ነው ኢትዮጵያውያን በሀገር ውስጥም በውጭም ሕይወታቸው አጓጉል በማይገባ መንገድ እያለፈ ነው። እነዚህ እስር ቤት ያሉ ኢትዮጵያውያን እዛ ውስጥ ያለው የኢትዮጵያ ኤምባሲ አዲስ አበባም ያሉት ሰዎች ጋር ተደውሎ ምንም ነገር ሳይደረግላቸው እሪ እንዳሉ መጨረሻ ላይ 15 ቅዳሜ 7 እሁዱን ደግሞ 8ቱን ተገደሉ ነው። አንድ ሰው ላይ እንደወለው አሁን እናንተ ጋር ልገናኝ ግማሽ ሰዓት ሳይሆነው በፊት ነው የተደወለው እና ያገኘሁት መረጃው እና እንዲህ አይነት ነገር አለ። እንደው እርስዎ እንዳሉት አባታችን መልአከ ኃይል የመርከቡ አደጋ እንዳለ ሆኖ ደግሞ ይሄ ተደገመ እና ኢትዮጵያን በየጊዜው እንዲህ እየሆኑ ነው። አዲስ አበባ ውስጥ መቼስ ምን ነግራችኋለሁ፣ ያው በዚህ በኮሪደር ልማት ምክንያት ቤተክርስቲያን የሚሄድ ምዕመን የጠፋበት፣ ከቤት ተፈናቅሎ የተባረረበት፣ በዚህ ብስጭትና ሕይወቱን ያጡ ምዕመናን ብዙ ናቸው። በአንጻሩ ደግሞ በዛ ወገን ይሄ የኮሪደር ልማት እጅግ በጣም ጠቃሚ ነውና እንደው በሌላውም ክፍለ ሀገር ቢስፋፋልን ብለው መንግስትን የሚማጸኑ ደግሞ ሊቃነ ጳጳሳት አሉ። በጆሮዬ እኔ የሰማኋቸው አሉ። እንደ አስፈላጊነቱ በስም ጠቅሰን እናወራለን። ከዚህ በኋላ ወደኋላ የሚባልበት ያለ አግባብ መሽኮርመም ይበቃል። ቤተክርስቲያን እየወደቀች እየፈረሰች፣ ካህናት አባቶች ያለ አግባብ እየተገደሉ ዝምታው አይጠቅምም። እንኳን ለእኔ ብጤው ምዕመን ለእናንተም አይጠቅምም። ድፍረት ያስፈልጋል። አካፋን አካፋ ማለት መጀመር አለባችሁ። እና አባታችን እንደ የኔ አስተያየት ይቅርና እርስዎ እስቲ በዚህ ጉዳይ ላይ የሚሉንን እንስማ።
እውነት ነው። በእውነት ከምንም በላይ ቤተክርስቲያኗ ሀገሪቱ ያለችበት ሁኔታ አሁን እንደው እንደ ሰውነተኛ እንደ ሰውነት ታሰብ ነው። በእውነት እንተኛም እንብላም እንጫወትም የምንልበት ጊዜ አይደለም። ምክንያቱም ሀገሪቷን መሪ አልባ ሆና ከቤተ ክህነት ከቤተ መንግስት ድረስ መሪ አልባ ሆና በአጠቃላይ ህዝብ የሚጮህለት ያጣበት፣ የቤተክርስቲያንም ጠባቂዎች ተብለው የተቀመጡት ከላይ ከሲኖዶስ ጀምረን ስንመለከት በጣም በአጠቃላይ በዝምታ የተዋጡ፣ ለምዕመናኖቻቸው መከራ ምንም ድምፅ ሲያሰሙ የማንሰማበት ጊዜ ቢኖር ዛሬ ነው እና አሁን ነው። በእውነት ከምንም በላይ እኔ አሁን በዚህ በኮሪደር ልማት ስም አንድ የማውቀው ልጄ ነበረና በጣም ትልቅ ቤት ነበረው። ያንን ቤቱን አፍርሰው እንዳለ ሲያፈርሱ ደግሞ አፈራረስ እንኳን ስልት የለውም። እንዳለ መጥተው በግሪደር ነው ያፈራረሱበት። ቴሌቪዥን አልቀረ፣ የቤት ዕቃ አልቀረ፣ ምን አልቀረ። በአጠቃላይ በዛ እንትን ብለውበት ሰውየው ሰውነቱን ሰው ማነው ህሊናውን ስቶ እስካሁን ድረስ መናገር እንኳን አይችልም። በቃ በጣም አፉ ተዘግቶ ነው ያለው። በጣም በጣም ልጆች አሉት፣ ቤት ንብረት ነበረው። ያን ሁሉ ባዶ ሆኖ በአንድ ጊዜ እንደዚህ ያለ ስቃይ ማየት በጣም ከምንም በላይ በጣም በእውነት ሀገሪቱ ምን ላይ ነው ያለችው የሚለውን ነገር የሚያሳየን ነውና በአጠቃላይ እናያለን። እንደገና ደግሞ በየቦታው እኔ በእውነት ከምንም በላይ በየቤተ ክርስቲያኑ የሚያልቀው ምዕመን በዚህ በአሩሲ በተለያየ ቦታ የምንሰማው በዚህ በወለጋ ስንሰማ በጣም በቃ እንትን ይላል ህዝቡ። በቃ ከዕለት ወደ ዕለት እንደ ሞትንም እየተለማመድ ነው መሰለኝ። በፊት በፊት ሞት ሲባል እንደነግጥ ነበር፣ ይሄን ያህል ሰው ሞት ሲባል እና አሁን አሁን ግን እየለመድ ነው እያለማመዱን በአጠቃላይ ሞት ሲባል የማንደነግጥበትም ጊዜ ደርሰናል። እና እኔ በጣም ያንን ሳይ በጣም ነው የምደነግጠው። ወዴት እየደረስን ነው፣ ወዴት እየሄድን ነው የሚለው ነገር በጣም ያሳስበኛል። እና በጣም ሞት የበዛበት፣ እልቂት የበዛበት፣ በጣም በአጠቃላይ እረኛ ያጣንበት ጊዜ ነው። እረኞች ከላይ ተቀምጠው የሚሰሩት ስራ ሁሉ በቃ የነሱ የማይመስል፣ በቃ በአጠቃላይ ከመንግስት ጋር ተለጥፈው መንግስትን ብቻ የሚያመሰግኑ፣ መንግስት ደግሞ የሚሰራው ስራ ሁሉ በቃ መጥፎ ሆኖ እንዲወደስለት አባቶቹን በስሩ አስገብቶ እንደ ልቡ እየተቆጣጠረ በሚፈልጉት ነገር እንትን እያለ በአጠቃላይ የሚሰራው ስራ ሁሉ ቤተክርስቲያንን የማይወክል ሀገርን የማይወክል ነው እና በጣም በጣም የምናዝንበት ጊዜ ድረስ ነው። ያም ስለሆነ ነው ጥምረት ለቤተክርስቲያን ተሰባስበን ይሄ ነገር ወዴት እየሄደ ነው? ቅድም ሊቀ ካህናት እንዳሉት እኛ ይህን የብሔር ፖለቲከኞች ሹመትንም እምቢ ብለናል። ቢሾሙ እንዳትቀበሉ ባካችሁ ብለን ለምዕመናኖች አሳስበናል። እኛ እስካሁን ድረስ አንቀበልም፣ ስማቸውንም አንጠራም እነዚህን በብሔር የተሾሙትን። ምክንያቱም በብሔር ተሾሙ ያን አትሹሙ እያልናቸው ሾሙ፣ በኋላ ራሳቸውም የሾሙ አካላት ያን ነገር ተጸጽተውበት እኛ እንደዚህ ብለን ሾም ነው እያሉ ሰበብ አበዙለት እንጂ ምንም የሚጠቅም ነገር እንዳልሆነ በራሳቸውም ምስክርነት አግኝተናል። እና በጣም የሚሆነው ነገር ሁሉ በጣም አስቸጋሪ፣ በጣም ከምንም በላይ። እና ይህ በአሁኑ ጊዜ በጣም ከምንም በላይ በእውነት ይህ ፍልሰታ እንደተባለው ይህ ሱባኤ እመቤታችን ዘወትር ከኛ ጋር የምትኖርበትና ዘወትር የምናደርገው ነው። በየዓመቱ የሚመጣ ሱባኤ ነው። ግን የዘንድሮውን ለየት የሚያደርገው በጣም ከምንም በላይ ስቃይ የበዛበት፣ ኢትዮጵያ ሀገራችን ጨለማ የለበሰችበት፣ በመከፋፈል የበዛበት፣ በየራሱ በሁሉም በቃ አለቃውን ሾሞ በራሱ የሚንቀሳቀስበት ጊዜ ስለሆነ ይህ ጊዜ እግዚአብሔር አምላክ ሆይ ወደ ጥንት ቦታችን መልሰን ሀገራችን ሰላም የምትሆንበትን፣ ሰላም የምንሰራበት፣ ልጆቻችን ቦርቀው የሚያድጉበትን ዘመን አምጣልን። ይህን አፈቀን ጨለማው መጋረጃ ይገፈፍልን የሚል ሀሳብ ይዘን ነው። እና በጣም አሁን በጣም አጠቃላይ ኢትዮጵያ በመስቀለኛ መንገድ ላይ ያለችው፣ የተመሰቃቀለ መንገድ ላይ ቆማ የምትወጣበት መንገድ የጠፋበት እንትን ያለው ያ እንዲላቀቅልን መድኃኔዓለም በቸርነቱ እንዲቀርበን፣ በአጠቃላይ እነዚህ ደግሞ አጨብጫቢዎች የሆኑ በቤተክርስቲያን ተሾሙ ሹመት የቤተክርስቲያን ማድረጋቸውን ትተው ከሆነው እንትን ጋር እያጨበጨቡ የህዝብን ሮሮታ የማይሰሙ፣ ለህዝብ ጥበቃ ተሹመው የህዝብን ጥበቃ መላ ትተው በቃ እነሱ በራሳቸው አካሄድ ብቻ እየሄዱ ህዝብ እያለቀ ነገ ጧት ህዝብ ሲያጥ ማንን ይመራሉ? እና ምንደኝነት እየበዛበት ጊዜ ስለሆነ ይህ ምንደኝነት ትተው ወደ ራሳቸው እንዲመለሱ ምናልባት እግዚአብሔር በቸርነቱ፣ ሰዎች መቼም ልቦናቸውን ዘግቷል። ልቦናቸውን በዘጉበት ሰዓት እግዚአብሔር ደግሞ እንዴት እንደሆነ እንደሚለወጥ ስለማይታወቅ እንደ ቢለውጣቸው ከላይ ከፓትርያርኩ ጀምሮ እስከታች ባሉት እንትኖች አገልጋዮች ሁሉ እግዚአብሔር አምላክ ሆይ መለወጥን ስጠን። እንደውም የምንመለከተው አሁን ሰሞኑን ፓትርያርኩ የምንመለከት በአጠቃላይ ዛሬም ብንመለከት፣ የዛሬ ዓመት ብንመለከት፣ የዛሬ 2 ዓመት ብንመለከት ሱባኤ አባቶቻችን ያስተማሩን ቅዱሳን አባቶቻችን ከሐዋርያት ጀምሮ እየተከተልን የመጣነው አባቶች ሲያስተምሩ ሱባኤ በገባ በመጣ ቁጥር ወደ ገዳም የሚኬድበት፣ ቤት የሚዘጋበት፣ ጥሬ እየቆረጠሙ ማን ጥርኝ ውሃና በጥርኝ ቆሎ የሚጾሙበት ነበረ፣ ሱባኤ የሚገቡበት ነበረ። አሁን ግን አሜሪካን የሚያክል ሀገር እንትን ገዳም ይመስል ከኢትዮጵያ እየፈለሱ ወደ አሜሪካ የሚመጡበት፣ በአጠቃላይ የህዝብን ሮሮ የማይሰሙበት ነገር ሁሉ እየተፈጠረ ስለሆነ ይሄ በጣም ግራ እያጋባን፣ በጣም እያሐዘነን እያለቀስን ስለሆነ ያለ ነው። ይሄ የመከራ ዘመን እንዲያጥርልን በጣም በጣም ሁሉም ምዕመናኑም በእውነት ከምንም በላይ በእውነት ያለንበት ሁኔታ በጣም የጨለማ ዘመን ስለሆነ፣ በጣም አስለቃሽ ዘመን ስለሆነ፣ ቤተክርስቲያን እየጠፋች ያሳደጉን አባቶቻችን መምህራኖቻችን በገዳም ያሉ በብዙ ዘመን ብዙ ዘመን ሲያስተምሩ የነበሩ መምህራን አባቶቻችን የቆሎ መምህራን እነዛ ሁሉ እያለቁ ስለሆነ በጣም ከባድ ዘመን ስለሆነ ያለ ነው። ይህ ዘመን እንዲያጥርልን፣ ይህን ዘመን እግዚአብሔር አምላካችን እንዲቀይርልን፣ ሁላችንም እንደው ወደ እግዚአብሔር በተቋጠረ ሕሊና እንደው ወደ እግዚአብሔር ተጣምረን እግዚአብሔር እንድንለምንና ይሄ መዓት እንዲቀንስልን፣ የመጣው ነገር ሁሉ እንደተባለው አንድ መንግስት መቼም ህዝብ ሲጠፋ የጸሎት እንኳን አዋጅ ያውጃል። አሁን ምንም የምንሰማው ነገር የለም። አይደለም እንኳን የጸሎት አዋጅ ሊታወጅና በየቦታው ሲያልቁ ይሄ እንኳን ሞተ ተብሎ ኤምባሲዎቻችን፣ በየሀገሩ ያሉ ኤምባሲዎቻችን እንኳን ይህን ያህል ሞተ ብሎ እንኳን የማይናገሩበት ዘመን ነው ያለው። በአጠቃላይ ዝም ነው በቃ። የህዝብ ሞት እንደምንም አልተቆጠረም። በቃ እንደምንም በቃ በአጠቃላይ ምንደኝነት የበዛበትና የምንቸገረኝነት ዘመን ስለሆነ ይሄ ዘመን እንዲያልፍልንና እንዲያጥርልን እንደ ሁላችንም በተቻለ መጠን ወደ እግዚአብሔር ንጩህ። እግዚአብሔር ነው ሁሉም ነገር ማስተካከል የሚቻለው። ይህም ማለት ነው የምፈልገው። እግዚአብሔር ይስጥልኝ። አመሰግናለሁ።
አመሰግናለሁ አባታችን። አድማጭ ተመልካቾቻችን፣ ይህ አዲሱ ሚዲያ ነው። ፍልሰታ ጾምን እንዴት ልናሳልፍ ይገባናል በሚል ርዕስ የምንወያየው ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ ይህን በተመለከተ ያወጣው መግለጫ አለ። ያን መሰረት አድርገን ነው የምንወያየው። እንግዶቼ መልአከ ኃይል አባ ወልደ ሩፋኤል ከኒውዮርክ፣ ሊቀ ካህናት ልዑል ሰገድ ከዚሁ ከዋሽንግተን አካባቢ ከቨርጂኒያ። እንዲያው ቀደም ሲል አባታችን መልአከ ኃይል አባ ወልደ ሩፋኤል አንድ ነገር ተናግረዋል። እንደው አባቶች ሁሉ በዝምታ የተዋጡ ናቸው ብለዋል። ዝም እኮ ቢሉ ጥሩ ነው። ቅድም እንደጠቀስኩት ህዝብን የሚያሳዝን፣ ህዝብን የበደለ ወሰድ ያንን በማደፋፈር በርቱ፣ በሌላውም ቦታ እንዲህ አድርጉ የሚሉ ሊቃነ ጳጳሳት አሉ። ቢያንስ እኔ በጆሮዬ የሰማሁት ስላለ በመረጃ ሁሉ ሊቀርብ የሚችል እንዲህ አይነቶቹን አባቶች አካባቢው ህዝብ አባ አባ እያለ እንዲቀጥል ነው የምታስተምሩት። ለአባቶች ተገቢው ክብር ሊሰጥ ይገባል አምናለሁ። ነገር ግን ደግሞ በአግባቡ ይህ የተናገሩት ይህ ያሉት ነገር አሁን ይሄ የሚሰሩት ስራ ትክክል አይደለም፣ ተብሎ ሊነገር አይገባም ወይ? የትኛውን ቤተክርስቲያን ሰበካ ጉባኤ አለው፣ የካህናት አስተዳደር አለ። ሰብሰብ ብሎ ለህዝብ ከታሰበ ማለቴ ነው። ይሄን አልተደረገም እና በዝምታ የተዋጡ ናቸው። እኔ ዝም ያሉት ይሻላሉ፣ የማይገባቸውን ምክንያት ወጥተው የሚናገሩ። ሌላው ደግሞ ቀደም ሲል ሊቀ ካህናትም ራካ ኃይልም ተናግራቸዋል። ይሄ በዘር በጎሳ የተሾሙትን ነገር እንደ ያለ መቀበል ልክ አይደለም። እንዴ ትላንት ከዚሁ አካባቢ እኮ ነው በዘራቸው ተመርጠው ሊቀ ጳጳስ የሆኑት ኢትዮጵያ ሄደው፣ እዛ ሄደው ብቻ አልቀሩም። መጥተው እዚህ እኮ ካለ ሀገር ስብከታቸው ሹመትና ማዕረግ ሲሰጡ ክህነት ሲሰጡ ነበር። ማንም አልተናገራቸው። እሳቸውን ፈርተው በጾም በጸሎት ያሉ አባቶች ግን ይሳደዳሉ። እሱም በሌላ ጉዳይ የምንገባበት ስለሆነ ወደዛ አልገባም። ልል የፈለኩት ደግሞ ይገባቸዋል። እና ዝምታ ብቻ አይደለም፣ የማይገባቸውን እየተናገሩ ሁሉ ምዕመናኑንም ሕዝብንም ያሳዘኑ አባቶች አሉ ለማለት ነው። እሱን ስላነሱ ምናልባት በዚህ ላይ የሚሉት ካለ አባታችን አባ ወልደ ሩፋኤል አንድ ቃል ተናግረው ወደ ሊቀ ካህናት እሄዳለሁ። ከሌለውት ሊቀ ካህናት ማንኛችሁም ልትቀጥሉ ትችላላችሁ። ይሄ ውይይት ነው፣ የተራ ጉዳይ አይደለም። እሺ፣ አባታችን መላከ ኃይል።
እነዚህ አባቶች አሁን እንደዚህ የሚሉ ሰዎች መኖራቸውን እኔም ሰምቻለሁኝ። መረጃን እንትን እያልኩ ነው። እንደዚህ መንግስትን በሙገሳ እንትን እያሉ ወደ እኛም አካባቢ ይምጣልን ይሄ ኮሪደር ልማት ምናምን የሚሉ አባቶችን እያጣራን ነው። ስማቸው እንዳገኘ ነው ቅድም እንደተባለው አካፋ ለአካፋ መባል አለበት። ያንን ለህዝቡ በደንብ አጋልጠን እንሰጣለን። ህዝቡ ከነዛ አባቶች መስቀል መሳለም የለበትም። እነዛ አባቶችም አባቶች ብሎ መቀበል የለበትም። ምክንያቱም ህዝብን የሚያሳርር፣ ህዝብን ከቤቱ የሚያፈናቅል፣ ህዝብን በጣም በስቃይ የሚያወጥ ሀሳብ ስለሆነ ሀሳብ ይህን ሀሳብ የሚያነሳ ጳጳስ በእውነት እንደ አባትም መቆጠር የለበትም። ምክንያቱም ለህዝብ ግድ የለሽ፣ ለህዝቡ የሚያዝን፣ በህዝቡ ስቃይ ላይ በቃ በህዝቡ ስቃይ የሚደሰት እንደማለት ስለሆነ ይህንን እኔም አንድ ሁለት አባቶች ያሉ መረጃዎች እነዛ አጣርቼ በደንብ በደንብ ለህዝቡ እንትን ብሎ እኛም በዚህ እንደ ካህናት በተሰባሰብንበት እንደ ጥምረት እነዚህን አባቶች እንደ አባት ብለን አንቆጥርም። እንደ ቤተክርስቲያን አባቶች ብለን ሳንቆጥር ለህዝቡ አጋልጠን እንሰጣለን። እነዚህ አባቶች ከስራቸው እንዲቆጠቡ እኔ አሁንም እንደ መልእክቴ ላስተላልፍ ፈልጋለሁ።
ጥሩ ነው። አይ እንደው መስቀላቸውን አተሳለሙ ምናምን የሚል ደረጃ እንኳ ባይደረስ በትህትና በጨዋነት ሊነገራቸው ይገባል። ጸረ ህዝብነት ነው ይሄን አቋም መያዝ። በቃ ይሄ ደግሞ ያለው ስርዓት እንኳን ለኢትዮጵያ ለቤተ ክርስቲያንም አልበጀም። ቤተ ክርስቲያንንም እያጠፋ አገርም እያወደመ ነው። ለዚህ ስርዓት መገዛት ማለት ጸረ ህዝብነት ነው። እርግጥ ነው ይሄን ደፍረን ብንናገር፣ እነዚህ ሰዎች ደፍረው ቢናገሩ የሚያጡት ነገር ይኖራቸዋል። አዲስ አበባ ምን አለ ታዲያ? እነዚህ እኮ መንኩሰው ሞተዋል። ለየትኛው ጉዳይ ነው ንብረት የሚያጠራቅሙት፣ ህንፃ የሚገነቡት? ይሄ እኮ በደፉት ቆብ አለማመን ነው። ይሄ አዝናለሁ። ይሄን እናንተ ልሰብክ፣ ልናገር፣ ላስተምር አይገባኝም። እንደው የምታውቁት ነገር ስለሆነ ለማስታወስ ያህል ነው። ሊቀ ካህናት ባልነው ላይ የበኩሎን ይበሉናል። ያ ጥያቄ አለኝ።
እግዚአብሔር ይስጥልኝ። እንግዲህ መነሻ ሀሳባችን ጾመ ፍልሰታን እንዴት ልናሳልፍ ይገባል የሚል ነው ትልቁ መነሻ ሀሳባችን። በመጀመሪያው ሁላችን ልናገናዝበው ይገባል ብዬ የማስበው ራሱ ሱባኤ ማለት ምንድን ነው? ሰው ሊያውቀው የሚገባው፣ ሊያጤነው የሚገባ በልማድ ሳይሆን በትክክል በትምህርት በእውቀት ላይ የተመሰረተ ሲሆን ትክክል ይሆናል። እና ሰዋስው ማለት በዚህ ሱባኤ የምንለው በሰዋስው ትርጉሙ ወደ ሌሎች ለመምጣት መነሻ ሀሳብ ስለሚሆነኝ ነው። ሰባት ማለት ነው እንግዲህ ሱባኤ በመንፈሳዊ አተረጓጎሙ አንድ ሰው ከዚህ ቀን እስከዚህ ቀን በጸሎት ከፈጣሪ ይገናኛሉ ብሎ የሚያቅደው መንፈሳዊ እቅድ ነው። አንድ ሰው አቅዶ የሚገባበት ነው። እኛም አሁን ከነገ ጀምረን አቅደን የምንገባበት ነው። ምንድን ነው የምናደርገው በውስጡ የሚለውን አሁን የተነሱትን ሀሳቦች ጠቅለል አድርጌ ማቅረብ እፈልጋለሁኝ። እና በዚህ ውስጥ የምናደርገው 7 ቁጥር ሁሉም በእስራኤላውያን በተለይ በዕብራውያን ዘንድ የታወቀ ፍጹም ቁጥር ነው። ይህን ሁላችንም እናውቀዋለን። እና በእስራኤል ዘንድ በስራም በቃልም የሚገለጥ ፍጹም ቁጥር ነው። ለምሳሌ ፈጣሪ ዓለማት እግዚአብሔር በሰባተኛው ቀን ስነ ፍጥረታትን ከመፍጠር አረፈ የሚል አንዱ መነሻ ነው። ሌላው ነገር ደግሞ ምዕመናን ለጸሎት የሚተጉ ምዕመናን በቀን ሰባት ጊዜ ማመስገናቸው የሰባት ቁጥርን ፍጹምነት ያመለክታል። እነኛውን የሱባኤ መነሻው ምንድን ነው ከተባለን ይህንን ነው። ወደምፈልገው ሀሳብ ለመሄድ ነው ይሄን ያነሳሁት። ለአንድ ነገር ደግሞ መነሻ ያስፈልገዋል። መቼ ነው የተጀመረው? ይሄ መቼ ተጀመረ? ዝም ብለን በልማድ ነው ሱባኤውን የምንይዘው ወይንስ ጥንተ ነገሩ ከየት ነው ብለን ደግሞ ማሰብ ያስፈልጋል። ይህንን ሱባኤ የተጀመረው ከውድቀት በኋላ ነው። ውድቀት ስንል የአዳምን ውድቀት ነው የምናስበው። ከዚያ በኋላ በመጀመሪያው ሰው በአዳም ነው ቅዱሳን መላእክት ጸሎትን እንዳስተማሩት ሱባኤ እንዲይዝ እንደመከሩት ይህንን እንረዳለን። ሱባኤ ለምንድን ነው ምንገባው? አሁን ከነገ ጀምረን የምንገባው ሱባኤ ለምንድን ነው? እንግዲህ ወደ ተነሳንበት ሀሳብ ስንመጣ ሱባኤ የምንገባበት ዋነኛው ምክንያት ዝም ብለን ጊዜ ለማሳለፍ እንደ vacation አድርገን እንድንወስደው አይደለም። መሰጠት ያስፈልጋል። የልቦና መገዛት ያስፈልጋል። የሰው ልጅ በኃጢአት በሚስማማው የስጋ ሰውነቱ ዘውትር ፈጣሪውን ይበድላል። ሁላችን እግዚአብሔርን እንበድላለን። አሁን እንደ ሀገርም እንደ ቤተክርስቲያንም ብዙ መከራዎቻችን የመጡብን ነገሮች ከምንድን ነው ብለን ማወቅ ያስፈልጋል። እና ካወቅን በኋላ ለዛ ጉዳይ መፍትሄ መስጠት የምንችለው የዛ የጉዳዩ ባለቤቶች እኛው ነን የምንሆነው። ወደምንፈልገው ሀሳብ እንሄዳለን። በፈጸመው በደል ሕሊናው ይወቅሰዋል። ስለዚህ ይጸጸታል። የሰው ልጅ በመጀመሪያ ደፍሮ በሰራው ኃጢአት በኋላ ይደነግጣል። በደል ሰርቻለሁኝ ሕሊና ስላለው ማለት ነው። ሕሊና ስላለው ይደነግጣል፣ ይጸጸታል፣ እንደዚህ ያደርጋል። ይህ በማንኛውም ሰብአዊ ፍጥረት ሕሊና ውስጥ የሚፈራረቅ ክስተት ነው። ይሄ ከዚህ ከተከሳሽነት፣ ከበዳይነት፣ ከነኚህ ነገሮች ለማረፍ ሰው ሱባኤ ይዛል። በዚህ ጊዜ የፈጣሪውን ይቅርታ ለማግኘት ያስባል፣ ይተክዛል። የሰው ልጅ አሁን ሁላችንም ነን ከላይ ከሊቅ እስከ ደቂቅ ያለን ራሳችን መመልከት መቻል አለብን። የሆነ ክፍል ነው ብቻ በደለኛ ብለን ከሰን እዛ ላይ ብቻ ጀጅ የምናደርግ ሰዎች አንሆንም። እኔስ ምንድን ነኝ ብለን ራሳችን የምንጠይቅበት ወደዚህ ደረጃ እንመጣለን። እንደ አጠቃላይ ነው ማሰብ ያለብን እንጂ የተወሰነ ክፍል ጥፋት አጥፍቷል፣ የዛ የጥፋቱ ተባባሪዎች ላለመሆን ምንድን ነው እኛ የሄድንባቸው መንገዶች፣ ይህንኝም ማሰብ ያስፈልጋል። በጥፋት መንገድ የሄዱትን ሰዎች ተሳታፊ ሆኜ በመንገዳቸው እየተጓዝኩኝ ነው። አሁን ቅድም እንደተነሳው የኮሪደር ልማትን በጣም appreciate የሚያደርጉ ሰዎች አሉ። በሌላው በኩል ደግሞ እኔ በእውነት በራሴ በኩል አስቀድሜም ተናግሬያለሁ። ይሄንም መስራት በደል ነው፣ ኃጢአት ነው ብዬ እኔ የራሴን ነው የምናገረው። እንደሱ አይደለም ማስበው እኔ ጋሽ አዲሱ። መሰራቱ ለሀገር ልማት ለሀገር ውበት ይጠቅማል፣ በትክክል ይጠቅማል። እኔም ማስበው እንደሱ ነው። ግን መቅደም ያለበት ነገር ግን መቅደም አለበት። መቅደም የሌለበት ነገር አንድ ነገር ያለ ጽንስ የምናየው ልጅ የለም። መቅደም ያለበት የሰው ልጅ ነው። ስለዚህ የሰው ልጅ እየሞተ፣ የሰው ልጅ እየረገፈ፣ የሰው ልጅ እያለቀ በአስከሬኑ ላይ ጥላ የሚሆነው ዛፍ እንተክላለን እየተባለ በሰብአዊ ፍጥረት ላይ እያላገጥን ይሄ ትክክል አይደለም። የሰው ልጆች ውሃ የሚጠጡት ውሃ አጥተው፣ ሰውነታቸውን ልብሳቸውን የሚያጸዱበት አጥተው፣ እቤት ውስጥ ውሃ ጠፍቶ በፈረቃ እየመጣላቸው፣ መብራት ጠፍቶ በፈረቃ እየመጣላቸው፣ በየመንገዱ የሚጨፍር ውሃና በየመንገዱ የሚያብለጨልጭ መብራት ማየት ይሄ ትክክል አይደለም። መቅደም ያለበት ነገር መቅደም አለበት። ቅድሚያ ለሰው ልጆች ነው መሰጠት ያለበት። የሰው ልጅ ተራብኩኝ፣ ኑሮ ወደደብኝ ብሎ እያለቀሰ፣ እናት ልጇን የምታጠባው ጡት አጥታ ጡቷ ከደረቷ ጋር ተላትሞ እየተመለከትን እኛ የምናወራው ለሰው ልጆች የሚያስፈልገው የህሊና ጥጋብ ነው፣ በስጋ አይደለም የተራበው የኢትዮጵያ ሕዝብ እየተባለ እየተነገረን የኢትዮጵያ ሕዝብ የወደቀ ሕዝብ እንደሆነ፣ የኢትዮጵያን ሕዝብ ከመምራት 1 ሚሊዮን ጉንዳን መምራት ይሻላል እየተባለ እየተነገረን በዚህ ያክል መጠን ወርደን መታየታችን ለምንድን ነው? ራሳችን እንድንመለከት ያስፈልጋል። ወደ ሰሜኑ የሀገራችን ክፍል ብትመለከት ዛሬ ነገ ሱባኤ እንይዛለን ብለን እናስባለን። የአብነት ትምህርት ቤቶች አንድ ቦታ ሆነው ሱባኤውን ለመያዝ ያልቻሉበት ጊዜ ነው። ምንድን ነው ክስተቱ? አብያተ ክርስቲያናት ተከፍተው ወደ እግዚአብሔር ልመና ጸሎታቸውን ማቅረብ የማይችሉበት ደረጃ ላይ ተደርሷል። ሰብሰብ ብለህ ከተገኘ በሰንበቴም ቤት ይሁን፣ በቤተ ክርስቲያን ቤት ይሁን፣ በሰርግ ቤት፣ እንደ ቀድሞ እኮ አሁን በሰርግ እኮ ሰርግ እኮ የለም ኢትዮጵያ ላይ። ወደ ሰሜኑ የሀገራችን ክፍል ብትሄድ ሰርግ የለም። የሞተ ሰው ለመቅበር እንኳ በጣም ችግር ነው። ምክንያቱም በግልጽ ነው የነገሩን።
ሰብሰብ ብለው ሲገኙ ድሮኑን እኛ ለሙዚየም ግብዓት አይደለም ያመጣ ነው፣ ልንጨርሳቸው ነው ያመጣ ነው ብሎ ተነገረ እኮ። ይሄ ዓለም የሰማው ነገር ነው። የኢትዮጵያ ሕዝብ በዚህ ጉዳይ ላይ ምንድን ነው ንቃተ ህሊናው? እኛ ልንሰራበት የሚገባው አብያተ ክርስቲያናት በዚህ በሱባኤ ሁሉም ተከፍቶ ሁሉም ሰዓታት ሊቆሙበት ወደ እግዚአብሔር ልናለቅስ ይገባል። በአብላጫው ያሉት አብያተ ክርስቲያናት ተዘግቶ ነው ያሉት። መሀል ከተማ ላይ ያለውና በውጭ ያለችው ቤተክርስቲያን ግን ዘራፍ እንላለን፣ እኛ ብቻ ነው የምንታየው። ሌላው ግን የዛ እድል ተከፋይ አልሆነም። ይሄ መከራችን። በዚህ በጾመ ፍልሰታ ታዲያ ልናደርጋቸው ከሚገባ እንዲህ ካለ ከመጣብን የድፍረት ኃጢአት እንዴት ነው የምንላቀቀው? ልናስብ የሚገባ ነው። ልብ በል፣ አንድ ነገር ቅድም ያነሳው ነገር አለ። ችግሮቻችን ከላይ ተነስቶ ነው። እኔ ይህን ተረት ባልጠቀመው የአሳ ምኑ የሚባል ነገር አለ። እናንሳ። ለምሳሌ የኢትዮጵያ ፓትሪያርክ አሁን በአሁኑ ሰዓት ያሉት እውነት እግዚአብሔር በሚያውቀው፣ እኔ እግዚአብሔር ይቅር ይበለኝ። የኢትዮጵያ ፓትሪያርክ አሁን ያሉት ወደ ኢትዮጵያ ወደ መንበር ከመጡ ጊዜ ጀምሮ እስከ ዛሬዋ ድረስ ቤተክርስቲያን አርፋለች? በእውነት ሁላችን ይህንን መዋሸት እንችላለን? የኢትዮጵያ ቤተክርስቲያን እረፍት አግኝታለች? መከራ ውስጥ አይደል ያለችው? ለምንድን ነው የተከሰተው ብለን መጠየቅ መቻል አለብን። Okay፣ ደግሞ አንድ የኢትዮጵያ ፓትሪያርክ ከመንበሩ ለቆ ሌላ ሀገረ ስብከት ሲመጣ ኢትዮጵያ እኮ የኢትዮጵያ ቤተክርስቲያን ፓትሪያርክ እኮ ነው። ብቻውን እንዴት ነው የሚመጣ? ልዑካን እኮ አብረው ሊመጡ ይገባል። አየህ፣ ከክብራችን የወረድንበትን ነገር ወደ ቀደመው ክብራችን እንዲመልሰን ነው። ያ ክብር እንዲመጣ ነው ጾሙ ጸሎቱ የሚያስፈልገው፣ ሱባኤ የሚያስፈልገው። ደግሞ የሚሄዱበት ሀገረ ስብከት ሊቀ ጳጳሱ ይሄ መረጃ ተሰጥቷቸው፣ ምክንያቱም አንድ ሊቀ ጳጳስ ለምሳሌ የዋሽንግተን ዲሲ ሊቀ ጳጳስ ባለበት ሀገረ ስብከቱ ትዳሩ ነች። ሌላ አካል ሲመጣ ማወቅ መቻል አለባቸው። ስለዚህ ሊቀ ጳጳሱ አውቀው አብያተ ክርስቲያናት ፓትርያርካቸው ስትመጣ በጸሎታችን፣ በቅዳሴያችን፣ በሁሉም መንፈሳዊ ስነ ምግባራችን ፓትርያርኩን ስም ነው የምናነሳው። ስም ማንሳት ብቻ ሳይሆን በአካል ሲመጡ ቤተ ክርስቲያን ሆ ብላ ወጥታ ሊቀ ጳጳሷን አስቀድማ ፓትርያርኳን መቀበል ነበረባት። አየህ፣ ከክብር ወረድን። እግዚአብሔር ምን እያደረገን ያለው? የገዛ ኃጢአታችን ጅራፍ ሆኖ እየገረፈን ያለው በእኛ ምክንያት ነው። ከዚያስ በኋላ ምንድን ነው የተደረገው? እዚህ ወደ ግለሰብ ቤት ነው መኬድ ያለበት ወይስ መንበረ ጵጵስና አለ? ሁሉን ነገር እኮ በግልጽ መነጋገር ያስፈልጋል። በእውነት እግዚአብሔር በሚያውቅ እኛ ይሄን ዓለም ትተን እንሄዳለን። እውነት ትከተለናለች፣ ሐሰት ግን ትጥለናለች። ይሄ ከዚህ መውጣት አንችልም። ይሄ ተደረገ። ልብ በል፣ ትላንትና ኢትዮጵያን እንደ ኤልዛቤል አድርገው ሲቆጥሩ የነበረ፣ ትላንትና ከኢትዮጵያ ቤተክርስቲያን ጋር አንድ ሆነን አንቆምም ብለው ሲናገሩ የነበሩ ሰዎች መንበረ ሰላማ ብለው ያቋቋሙት ግለሰቦች ወጥተው ቤተክርስቲያን ብዙ ደጅ ስጠናቸው እምቢ ሲሉ ፓትርያርኩ ሄደው እኮ የባረኩት የመንበረ ሰላማን ቤተክርስቲያን አቀንቃኞች ናቸው። ይሄ ትክክል ነው? ወደ እውነት መምጣት ካለብን ይሄ መከራ ያመጣብንም ብለን እናስባለን። ከክብር አልወረድንም ብለን እናስባለን። ምን ማለት ነው ማለት? ስለዚህ ብዙ ነገሮችን ብናነሳ መከራዎቻችን፣ በደሎቻችን ለዚህ ነው ጾመ ፍልሰታን እንዴት ልናሳልፍ ይገባል። እኒህ ሁሉ መከራዎች ሊታሰቡ ይገባል። ይሄ ሁሉ መከራ የመጣብን የምንመለከታቸው ነገሮች ትናንትና የምንፍቅና ትምህርት በአደባባይ የተናገረ አንድ ኤጲስቆጶስ በሉት የፈለጋችሁትን በሲኖዶስ ስላቀረበው በእመቤታችን ላይ እሷ ቤዛዊት አትባልም፣ ቤዛዊተ ዓለም አትባልም ብሎ በይፋ የተናገረውን ሰው ምንድን ነው የተደረገው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን YOTC ወጥተው EOTC ወጥተው ይቅርታ ይጠይቃሉ ተባለ። ልብ በል፣ እግዚአብሔር ያሳየ፣ አልተደረገም። ይሄ መከራችን ነው። እግዚአብሔር ያሳየ። የምንፍቅና ትምህርት በአውደ ምሕረት ላይ ሆኖ እየተሰጠ ይሄ መከራችን ነው። በዚህ ውስጥ ደጋግ ጳጳሳት የሉም ወይ? በእውነት አሉ። እግዚአብሔር በሚያውቀው ድምፃቸውን ከዘመን እስከ ዘመን የሚያሳልፉ፣ በሲኖዶሱ የሚናገሩ ብዙ አሉ አባቶች፣ ግን ተባባሪ ኃይል የላቸው። Majority ው እያፈናቸው እያፈናቸው እንግዲህ ምን ቸገርም ብለው ተቀምጠዋል። እሱ ቅድም እንዳልከው በምን ቸገረኝ ደግሞ ልናመልጥ አንችልም ከሚመጣው መከራ። ስለዚህ ሱባኤውን የምናደርግበት ነገር ሰው በድፍረቱ የኃያሉን አምላክ ትእዛዝ ተላልፎ ትካዜ ሸክም ሲጨናነቀው የኃያሉን አምላክ ቅድም አባቶቻችን ሰለስቱ ምዕት የሰሩትን ቀኖና አፍርሰን የጎሳ ጳጳሳትን ሾምን። በእውነት ይሄ ውድቀታችን ነው። እግዚአብሔር ምስክሬ ነው። ውድቀታችን ነው። ከዚህ ውድቀት እንድንመለስ የቀደመ ክብራችን እንዲመጣልን ሱባኤው መያዝ ያለብን።
የጩኸት ብቻ አይደለም። ንኢኒ ስንላት እመቤታችንን ለምን ጉዳይ ትምጣ እመቤታችን? ለምን ደግሞ የምትመጣው እመቤታችን? ብትመጣ መጣው እንግዲያውስ ምን ላድርግላችሁ ብትለን ምን ልንመልስ ነው? ይሄን ሁሉ ራስን ማዘጋጀት ያስፈልጋል። ስለዚህ በዚህ በሱባኤያችን ውስጥ እግዚአብሔርን ለመማፀን ከልባችን ሆነን ሁላችንም በድለናል። እንደገና የቅዱሳንን በረከት ለመሳተፍ ሁላችንም በአንድነት ሆነን የተሰወረ ሚስጥር እንዲገለጥልን። ምንድን ነው ኢትዮጵያ የተሰወረባት ሚስጥር? ጋሽ አዲሱ፣ ምንድን ነው ኢትዮጵያ የተሰወረባት ሚስጥር? ለምን እንደዚህ ወደቀ? ለምን እንዲህ ባለ መልኩ የኢትዮጵያ ሕዝብ ሲያልቅ፣ ሲራብ፣ ሲጠማ፣ ሲሰደድ ለምንድን ነው ሀዘኔታ የጠፋው? ምንድን ነው ሚስጥሩ የጠፋው? ስለዚህ የተሰወረ ሚስጥር ከኢትዮጵያውያን አለ። ያ ሚስጥር እንዲገለጥልን በእውነት እግዚአብሔር በሚያውቀው በዚህ በሱባኤ ውስጥ በሁለት ሱባኤ አይደለም እግዚአብሔር መልስ የሰጠው፣ በ3 ቀን ሱባኤ እኮ መልስ ሰጥቷል እግዚአብሔር። ለሰብአ ነነዌ በ3 ቀን ሁሉም ስለተመለሰ ሁለት ሱባኤ አይደለም፣ ሶስት ሱባኤ አይደለም። ከልብ ከሆን እኮ within micro second እግዚአብሔር እኮ ምሕረቱን ያወርዳል። ስለዚህ ይሄ እንዲመጣ ምንድን ነው የተሰወረብን ነገር? እነ አዳም በሱባኤያቸው ምን ተጠቀሙ? ምን አገኙ? እነ ሄኖክ በሱባኤያቸው ምን ተጠቀሙ? ምን አገኙ? እነ ነቢያት ምን ተጠቀሙ? ምን አገኙ? እነ ዳንኤል ምን ተጠቀሙ? ምን አገኙ? ስለዚህ እነ ቅዱስ ዳዊት ምን ተጠቀሙ? ምን አገኙ? በዘመነ ሐዲስ የነበሩት አባቶቻችን ሱባኤ ይዘው ምንድን ነው የተጠቀሙት? ምንድን ነው ያገኙት? መነሻ ሀሳብ ሊኖረን ይገባል እና ነገር እንዳላበዛባችሁ እና ለእመቤታችን ለሐዋርያት የተገለጠችላቸው እግዚአብሔርም የተለመናቸው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ በአንድ ልብ ሆነው በእውነት በአንድ መቅደስ ውስጥ ያለን ሰዎች አንድ ልብ ነን። እንዴት እግዚአብሔር ይለመን? ጋሽ አዲሱ፣ በእውነት እንደው ግልጹ መናገር አይሻልም? እንዴት እግዚአብሔር ይለመን? ስልኮቻችንን ይዘን እኮ ነው የምንቀድሰው። እንዴ እግዚአብሔር እንዴት ይለመን? በተመስጦ ሆነን እኮ አይደለም የምንቀድሰው። እግዚአብሔር እንዴት ይለመን? እንዴ በቃ ይሄንን ይውጣልን አይነት ነገር ቅዳሴውን ገብተን መስዋዕት ነው የሚሰዋው። የቆምነው እኮ አንድ ሰው ቅዳሴ ሲሰየም እኮ ቀራንዮ ነው ያለው። በቃ ቀራንዮ እኮ ነው ያለው። በቀራንዮ ላይ ደግሞ የሚገርም ነገር ሰይጣንም አላላገጠም። በመቅደስ ሆነን አላጋጮች ሆነን እኛ መስዋዕቱን እየሰዋን ሌላ ወሬ የምናወራ ሰዎች ሆነን የተቀደሰ ማንነት የለንም በእውነቱ። ይህንን ራሳችን መመልከት በሱባኤ አሁንም ጩኸት ብቻ አስቀድሰን ጥሬ ብቻ በልተን የመብላት የመጠጣት ጉዳይ አይደለም፣ ከልብ የመመለስ ጉዳይ ነው እና እንደ ሀገርም ከክብር ወርደናል። ይሄን መሸሸግ አንችልም። እንደ ቤተ ክርስቲያንም ደግሞ ከክብር ወርደናል። ይሄን መሸሸግ አንችልም። እንዴት ክብራችን ይመለስልን? ይሄንን ትልቁን ጥያቄ የጋራ መልስ ልናመጣበት ይገባል። የተወሰኑ
ይሄ እንግዲህ
የካህናት ጥምረት ብቻ አይደለም፣ የሁሉ ካህናት አንድ ሆነን የሁሉ ካህናት ጉዳይ ነው። የሀገር ጉዳይ ሀገር ስትኖር ነው። እኔ መነሻ ኢትዮጵያ ነች። ሀገር ስትኖር ነው። ሀገር አለች ብለን ማውራት እንችላለን። መሀል ላይ የምንመለከተውን ብልጭልጭ አይተን ነው ሀገር አለች የምንለው። እሱን የምናደንቅ ሰዎች ነን። የእኛ አባቶቻችን እኮ ከሲኖዶሱ ሲጨርሱ ፍላጎታችን እንደ ልጅነት እኮ እኛ የታመሙትን ሄደው እንዲጠይቁልን፣ የታሰሩትን ሄደው እንዲጠይቁልን፣ በስደት ወጥተው በረሃብ ላይ ያሉትን ወጥተው እንዲጠይቁልን እንጂ የኮሪደር ልማት አይተው እንዲያደንቁልን አልነበረም። በእውነቱ ይሄንን ስሰማ ያመሃል። የት ጋር ያለ ነው?
እንግዲህ መልካም፣ ምን መሰሉ አባታችን ሊቀ ካህናት፣ ስለ አቋርጬ ከሆነ ይቅርታ ጠይቃለሁ። በመሀል ማቋረጡን ስለምጠላ ብዙ አድማጭ ተመልካቾችም ስለሚቆጡኝ ዝም ያልኩት እንዲጨርሱ ብዬ ነው። በንግግሮ መካከል አንዳንድ እርስ በርሱ ትንሽ እንደ መጋጨት ሀሳብ ያለው ነገር ተገንዝቤያለሁ። ግን እንደገና ደግሞ መልሰው ህዝቡ፣ ምዕመናኑ፣ ቤተክርስቲያን በምትፈልገው መልክ ደግሞ ያስቀምጡታል እና ጥሩ ነው እና እርስ በርሱ ራሱ ባላንሱ ወይም ሚዛኑን እየሰጡ ስለሄዱ ነው ዝም ያልኩት። አሁን ባጭሩ ቅድም ጀመር ሲያደርጉ የኮሪደር ልማቱ የሚደነቅ ነው፣ ጥሩ ነው ብለው ጀምረው ነበር። አንድ ሊደነቅ የሚችልበት ነጥብ እኔ በግሌ መጥቀስ አልችልም። ምክንያቱም ኮሪደር ልማት በሚካሄድበት ጊዜ ሁሉ ድሆች ከቤት እየተፈናቀሉ፣ ግማሹ ከስራው እየተፈናቀለ፣ ቤተ ክርስቲያን አካባቢ ያሉ ምዕመናን እየተባረሩ፣ ቤተ ክርስቲያን በበዓለ ንግስና በቅዳሴ ጊዜ የሚያስቀድስ ምዕመን እስከጠፋበት ጊዜ ያለ ነው። ይሄንን እርስዎም ተናግረውታል። ይሄን የሚያወድስ ሊቀ ጳጳስ አይደለም፣ ኢትዮጵያዊ የሆነ ሰው በእውነቱ ሊያፍር ይገባል። እና በሙሉ ተናግረውታል። አንዳንድ ቦታ ላይ ረዘም ያለ ነገር በመሆኑ ጣልቃ አልገባሁም፣ ግን እርስዎ መልሰው ተናግረውታል። ሁሉ ነገር የፓትርያርኩን ጉዳይ ተናግረውታል። እንደገና እመለሳለሁ። መልአከ ኃይል አንዳንድ ነገር በዚህ ላይ እንዲናገሩ፣ በተለይ አሁን ጥምረት ለቤተክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ በቅዱስ ሲኖዶስ ነው የሚመራው። ሲኖዶሱን ይቀበላል። ሲኖዶሱን ሲቀበል ደግሞ ፓትርያርኩን ይቀበላል። ከሲኖዶሱ ቅድስና የተነሳ ፓትርያርኩን ሊቀ ጳጳሱን ብፁዕ ወቅዱስ እንላቸዋለን። ቅድስናው ከሲኖዶሱ በመሆኑ ነው፣ በመንፈስ ቅዱስ የሚመራ በመሆኑ ነው። ነገር ግን እኒህ የሁሉም ኦርቶዶክስ አባት ቅድም እንዳላችሁት ዛሬ መኖር ባለባቸው ቦታ አይደለም ያሉት። ዘንድሮ አይደለም የጀመሩት፣ አምናም እዚህ ነው የኖሩት። የትም ቦታ አልሄዱም ባለፈው ዓመት እንደማስታውሰው። በአሁኑ ጉዟቸው ግን የሆነ ቤተክርስቲያን ሄደው ምን አይነት ቤተክርስቲያን እንደተባለ እንደመረቁ እናውቃለን። እዛ ሄደው ይሄን አድርገዋል። ይሄን ሁኔታ አሁን ጥምረትም ሆነ ሌሎችም በአደባባይ ወጥተው ምዕመናኑ አቋም እንዲወስዱ የተደረገበት ነገር የለም እና ቅድም አባታችን መልአከ ኃይልም አንስተዋል። አንድ አባት በበዓቱ ባለበት ሀገረ ስብከት በሀገሩ ሆኖ ሲሆን ገዳም ሄዶ ሱባኤ ይገባል እንጂ እንዲህ የተንደላቀቀና የተዝናና ሕይወት ለማሳለፍ ወደ ፈረንጅ ሀገር አይሄድም። እና ይሄንን ነገር ብዙ አብያተ ክርስቲያናት ተገንዝበዋል። ባለፈውም እንደውም በጣም አዝናለሁ እኔ መቼም መረጃም ስለማገኝ ሄደው ቡራኬ የተቀበሉ ካህናት ነበሩ። ዘንድሮም ተሰብስበው ሄደው ቡራኬ ሊቀበሉ ይችላሉ። እኔ ችግር የለኝም፣ ቡራኬ መቀበል አይደለም ምንም ያድርጉ። ግን ይሄ የህዝብ አደራ የት ይደርሳል? ምን ያደርግባቸዋል? እግዚአብሔር ይፈርዳል። እንደው ዛሬ ከአንድ ሰው ጋር ሳወራ እኛም ቤተክርስቲያን አንዳንድ ችግር ነበረ፣ እሱ ሌላ ጉዳይ ነው። ለማንኛውም እግዚአብሔር ይፈርዳል ስለው አልፈረደማ፣ ይኸው ቁጭ ቁጭ ብለናል አለኝ እና ሳየው እውነቱን ነው። በየጊዜው ችግሩ እየባሰ ሄደ። ከእግዚአብሔርም ፍርድ አላገኘንም። ነገር ግን አንድ ማምነው የእግዚአብሔር ፍርድ ይዘገያል እንጂ አይቀርም። ይሄን እኔ በጣም ከልብ አምናለሁ። እንዳልኩት ለእናንተ ይሄን መንገር የለብኝም፣ ታውቃላችሁ። እግዚአብሔር ፍርዱ ቢዘገይም ጊዜውን ቆጥሮ ፍዳን ያስጨርሳል፣ ቁጣን ያመጣል፣ ቅጣቱን ያወርዳል። እና አባታችን መልአከ ኃይል ቅድም ጀመር አድርገው ነበር የፓትርያርኩን ወደ ውጭ መሄድ፣ በቦታ ለመገኘት። አሁን ደግሞ የሚገባቸው አብያተ ክርስቲያናት እየሄዱ ጸሎት አላደረጉም፣ ምዕመናንን አልባረኩም። ግን ምን እንዳደረጉ ይታወቃል። እና በዛ ላይ ያለውትን ይሄ የምናየው የፓትርያርኩን የቅዱስ ፓትርያርኩን ምስል ነው።
እንደገና፣ እንደገና። ዝተባረኸሉ ከመይ ኢሉ እዩ ዝተባረኸ? ከምቲ ትርእይዎ ዘለኹም ብሊቃውንተ ቤተ ክርስቲያን፣ ብመዘምራን፣ ብያሬዳውያን መምህራን፣ ሊቃውንት፣ ቅኔኡ ዶ፣ ድጓኡ ዶ፣ መዝሙሩ ዶ፣ ኩሉ ነገር ተፈጺሙ፣ ንቤተ ክርስቲያን መባረክ ቤተ ክርስቲያን ዝበቅዕ ዝግብኦ ብስርዓቱ፣ ብሕጉን ብስርዓቱን ዝግብኦ በጺሕዎ ኣሎ። ተባሪኹ ተቐዲሱ ኣሎ። ቀደሰ ልዑል ማኅደሮ እግዚአብሔር፣ ቀደሰ ማኅደሮ ልዑል።
መንበረ ሰላማ በሚል የሚጠራ ቤተክርስቲያን ሄደው ባረኩ፣ ቀደሱ የሚለው ነገር እና በጣም ደግሞ ትንሽ ያስደነገጠኝ በትግርኛ ነው የሚናገሩት መሰለኝ። ልክ ነኝ?
በትክክል፣ አዎ።
እውነት ነው።
እና እንደዚህ ለይቶልናል ወይ? እንግዲህ አሁን እኒህ ናቸው እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ሰብሳቢ የበላይ የቤተክርስቲያኑ ቁንጮ የሚባሉት እና ይህን ነገር አሁን እንደዚህ ያያል ሰው አቤት አቤት ብሎ ዝም ነው የሚለው፣ ግን ሊደረግ የሚገባ ነገር ሞልቷል ብዬ አስባለሁ። አባታችን መልአከ ኃይል እስቲ የበኩሎን ይስጡና እመለሳለሁ ወደ ሊቀ ካህናት።
በጣም አመሰግናለሁ። አቃቤ ሰዓት፣ በጣም ሊቀ ካህናት ልዑል ሰገድ በደንብ ተናግረውታል። በእውነት አንድ የኢትዮጵያ ፓትርያርክ እንግዲህ እኛ የምናውቀው ትንሽ ትንሽ ብንደርስባቸውም ያልደረስባቸውም ደግሞ የምንሰማው ከአቡነ ቴዎፍሎስ ከአቡነ ባስልዮስ ጀምሮ በጣም ከምንም በላይ ሱባኤ ሲመጣ ከየሀገረ ስብከቱ እንኳን መጥቶ አዲስ አበባ ላይ ማሳለፍ አይቻልም። እንኳን ሌላ አይደለም ወደ ውጭ ሀገር መውጣት ይቅርና አቡነ ተክለ ሃይማኖት ገዳም እየሄዱ ነበር የሚያሳልፉት። እንደነዚህ እንደዚህ ያሉ የነበሩ አባቶች በነበሩበት ቦታ ላይ የተቀመጡት አሁን ስናይ ደግሞ ፍልሰታ ስትመጣ ሱባኤ ስትመጣ ወደ ውጭ የሚወጡ በተከታታይ 3 ዓመት፣ የዛሬ ዓመትም አይተናል፣ የዛሬ 2 ዓመትም አይተናል፣ ዛሬም እያየን ነው። በተከታታይ 3 ዓመት ወደ አሜሪካ እየመጡ ቤተክርስቲያንም ሳይሆን ግለሰብ ቤት የሚያሳልፉ ፓትርያርክ እኔ በዘመኔም ሰምቼ አላቅምም አይቼም አላቅም። እና በእውነት ኢትዮጵያ ላይ አሁን ይሄ ሁሉ መከራ ቢደርስ እኔ በእውነት በጣም በጣም ሲበዛብን እንጂ ሲያንስብን አይደለም። ምክንያቱም በጣም መከራው በጣም በጣም አርአያችን ሊሆኑ የሚገባቸው እንደተባለው አንድ ፓትርያርክ ወደ አንድ ሀገረ ስብከት ሲመጣ የአንድ ሀገረ ስብከት ሊቀ ጳጳስ አውቆ ሕዝቡን ቀስቅሶ በደንብ ሊቀበላቸው ወጥቶ ሁላችንም የኢትዮጵያ ስለሆኑ የኢትዮጵያ ካህናት ሁሉ ተቀብለዋቸው በደንብ የሚገባውን ነገር ባደረጉላቸው ነበር። ግን ያን አይደለም የሚወጡት፣ በድብቅ ነው የሚወጡት፣ በድብቅ ነው የሚቀበሏቸው። የዛሬ ዓመት የዛሬ 2 ዓመት ሲቀበሏቸው አይተናል። በድብቅ በጣም ጥቂት የሆኑ ካህናት እየሆኑ ነው እየተቀበሏቸው ያሉት። እና ይሄ በጣም የሚያሳዝንበት ጊዜ ነው። በጣም በአጠቃላይ እኔ አንድ አባት አይደለም እንኳን ፓትርያርክ ጳጳሳት ይቅሩና አንድ ካህን፣ እኔ ካህኑ ይሄን መስቀል ያዝኩት የክርስቶስ መስቀል ነው። የክርስቶስ መስቀል በመሆኑ ሁሉንም ምዕመናን እገሌ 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 ሳልል ኦሮሞንም፣ አማራንም፣ ትግሬንም ሁሉንም ኢትዮጵያዊው በአጠቃላይ በአንድ ዓይን ላይበት በአንድ አገልግሎት ላገለግልበት ነው እንጂ የግሌ ብዬ እንደ ግቤ እገሌ ለይቼ እገሌ ልጠቅምበት አይደለም። ያ የክርስቶስ አገልግሎት መንገድ አይደለም በፍጹም። ያ የተወገዘ ነው።
አዎ፣ መጀመሪያ በነገሮ ላይ መጀመሪያ ምስላቸውን ያየኑ የመጀመሪያው የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስን ነበረ ምስላቸውን ያየኑ። አሁን እኚሁ ብፁዕ ቅዱስ አቡነ ባስልዮስ ናቸው። እኒህ ታላቅ አባት ኢትዮጵያን ያስከበሩ፣ ንጉሠ ነገሥቱ የኢትዮጵያ ሕዝብ የሚወዳቸውና የሚፈራቸው ንጉሠ ነገሥት ከመስመራቸው በወጡበት ጊዜ ተቆጥተው ገዳም የገቡ አባት ናቸው። ዛሬ ላይ እዚህ ደርሰናል። እኔ በእውነቱ ቅድም እኚሁ የአሁኑ ፓትርያርክ በትግርኛ ነው የሚናገሩት በማለት የተገረምኩት፣ የተሰበሰበው ሕዝብ የሚገባውን ቋንቋ ያ ከሆነ መልካም ነው፣ ችግር የለውም። ግን እኚሁ ሰውዬ የሚወክሉት መላ ኢትዮጵያን ነው። የኢትዮጵያ ደግሞ ብሔራዊ ቋንቋ ለጊዜው አማርኛ ነው። እንግዲህ በአማርኛ እንኳን ተናግረው እንደገና ሌላ ቋንቋ ቢቀይሩ ጥሩ ነበረ። እና ከብፁዕ ቅዱስ አቡነ ባስልዮስ ቀጥሎ ሁለተኛው የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ቴዎፍሎስን ነው ያየነው። እኒህ ደግሞ በደርግ እኒህ ናቸው። እንደ ወሮበላ ተጥለው፣ ተገዝተው፣ ተገፍተው፣ ተደብድበው አንገታቸውን በገመድ ታንቀው እንዲገደሉ የተደረጉ ናቸው። መቼም ኢትዮጵያ ብዙ መከራ አሳልፋለች እና የእነዚህ አባቶች ግፍ ደግሞ ኢትዮጵያውያንን አሁን እዚህ ደረጃ ላይ ጥሏል። የኢትዮጵያን ካህናት፣ የኢትዮጵያን ምዕመናን፣ እኚሁ አሁን ደግሞ የምናያቸው ገዳማዊ የሚባሉት ብፁዕ ቅዱስ አቡነ ተክለ ሃይማኖት ናቸው፣ ሶስተኛው ፓትርያርክ። እነዚህን አባቶች አጥተን ነው ዛሬ ሳያምርብን እንደዚሁ የቀረነው እና እንደው የጥንቱን ሃይማኖት ስጠኝ ብለን ልናለቅስ ልንዘምር ይገባል። የጥንቱ አባቶች እነዚህ ነበሩ እና እንደው ፓትርያርኩን ስላነሳን ነው። እኚሁ የመጀመሪያው የኢትዮጵያ ሰማዕት ብፁዕ አቡነ ጴጥሮስ ናቸው። ኢትዮጵያን አይደለም አፈሯን እንኳን ብለው የገዘቱ የኢትዮጵያ ሕዝብ አሁን ይሄንን እንኳን ሕዝቡን እንኳን ገዢን ለመገዘት ለመቆጣት ያን የተናገረውን የጥፋት መስመር እየተከተሉ ማደፋፈር ነው የተያዘው። እነዚህ ደግሞ ቅድም እንዳልነው ነው፣ ፍርዱን እግዚአብሔር ያገኛሉ። ይዘገይ እንጂ የእግዚአብሔር ፍርድ አይቀርም። መልካም፣ ሀሳቡን ላስጨርስ አባታችን ይቀጥሉ መልአከ ኃይል።
በጣም አመሰግናለሁ። ጥሩ ነው እንትን ማለት እነዚህን ማስታወስ እውነት ነው። ኢትዮጵያ እነዚህን አባቶች ባጣች ጊዜ ነው የሞት ሞት የሞተችው። እነዚህ አባቶች ነበሩ ቤተክርስቲያንን በጣም በገሃድ ጠብቀው በደንብ አስተላልፈው ለእኛ ያበቋትና እኛ ግን በእውነት እጃችን ላይ ስትደርስ በእውነት በጣም ነው የምናሳፍረው፣ አሳፍረነዋል እግዚአብሔር ራሱ በጣም ብዬ ነው የማምነው። እና በጣም ከምንም በላይ እነዚህ አባቶች በጣም ከምንም በላይ በቅርቡ እንኳን ብናስታውስ በደርግ ጊዜ አቡነ ጎርጎርዮስ ዘዝዋይ ኢሰፓዎች፣ እነዚህ የመንግስት ካድሬዎች፣ የደርግ ካድሬዎች ስጋ ይበላ በጾም ብለው ባወጁበት ሰዓት አቡነ ጎርጎርዮስ መቋሚያቸውን ይዘው መጥተው ነው እስከ መንግስቱ ኃይለማርያም ፊት ለፊት ድረስ ቀርበው፣ እንደ እኛ እኮ ቀሚስ ብንለብስ እኮ ሕሊናችን ያጠራለንም ሰዎች ነን፣ ለምንድን ነው ስጋ እንዲበላ ያወጅከው ብለው እነዚያ ያዘዙትን ሰዎች እስከ ማስረሸን ድረስ የደረሱትና እንደነዚህ ያሉ ግልጥ አባቶች በጣም ለሁሉ እኩል የሆኑ አባቶች ነበሩ በእውነት የሚመሰክሩ። አሁን ግን ሁሉ ምስክርነት ጠፍቶ ዛሬ አንድ ገዳም ሙሉ ገዳም ሲያልቅ ምንም የማይል አባት የሚገኝበት ሰዓት በመሆኑ በጣም ያሳፍራል። ከምንም በላይ የሁሉ ካህናት ሲገደል በሩቅ እንኳን ሳይሆን አዲስ አበባ ላይ እዛው የሚያገለግሉበት አካባቢ እንኳን ካህን ሲገደል ምንም የማይሉ በጣም የሚያሳፍር ጊዜ የደረሰውና አሁን መጥተው እንደዚህ ለግል በራሳቸው በሾሙት እንትን ላይ ሄደው ቡራኬ ሲያደርሱ የኢትዮጵያ መተዳደሪያ ያልሆነ ቋንቋ የሚነገርበት ብሔራዊ የሆነ ቋንቋ አማርኛ እያለ በትግርኛ መልእክት ሲያስተላልፉ፣ በትግርኛ ሲናገሩ በጣም በእውነት ያሳፍራል። በእውነት እኚህ ሰዎች ማን ናቸው እስከሚል ድረስ እኔ በጣም ውስጤ እንትን እያሉ ባለፈው ጊዜ፣ ባለፈው ዘመን ታስታውሳችሁ በትግራይ ጦርነት ጊዜ በግላቸው ጋዜጠኛ አስገብተው ስለ ትግራይ ሲናገሩ ነበር። እኔ ስለ ትግራይ ይናገሩ አይደለም፣ የሚናገሩ ወንድሞቻችን ናቸው፣ ክርስቲያኖች ናቸው። በጣም መለቀስ ያለበት መታዘን ያለበት ወንድሞቻችን ናቸው። ብዙ ተንገላተዋል፣ ብዙ ተሰቃይተዋል፣ ብዙ ቤተክርስቲያን ተቃጥሏል፣ ብዙ መከራ አይተዋል። ከምንም በላይ እኔም አዝናለሁ በጣም ከእሳቸውም ጋር ሆኜ። ግን አሁን ደግሞ በሌላው ክልል በሌላው አካባቢ እንደዛ ሲሆን አንድ አባት ለዛኛው ልጁ ያለቀሰ ለዚህኛው ልጁ የሚያለቅስበት ልጅ ከልጅ አይበልጥምና እኩል ነው ሁሉም ማየት የነበረባቸው። ያንን በማድረጋቸው በጣም ያሳዝናል። እና በእውነት እኛ አሁን እንደ ጥምረት ለቤተ ክርስቲያን ለወደፊት በጣም ተነጋግረንበት በደንብ በሰፊው ስለእሳቸው የምናቀርበውም መግለጫ የምንሰጥበት ነገር ሊኖር ይችላል። ግን በአሁኑ በጣም አዝነናል። በጣም ከምንም በላይ አንድ ፓትርያርክ ባቱ ሆኖ ሌሎችንም ጳጳሳት ወደ ባታችሁ ተመለሱ ብሎ ሱባኤውን በጥንቃቄ መያዝና ሁሉም ካህናትም ሆነ ጳጳሳትም ሆነ ምዕመናንም በአንድነት አልቅሱ እስቲ ለሀገራችን ትንሣኤ እንዲመጣ እንደው እግዚአብሔር ፊቱን እንዲመልስልን ብለው ማወጅ ሲገባቸው ከነጭራሹ እሳቸው የአጥፊዎች አጥፊ ሆነው እንደዚህ በማድረጋቸው በጣም ውስጤ ያዝናል። እኔ በጣም በጣም መደረግ ያለበት እንትን ነው። እንግዲህ ያንን እግዚአብሔር ራሱ ደግሞ የሚያመጣው ነገር ስላለ ይሄ ሊያውቀው ይገባል ምዕመናኑ ይሄ ትክክል እንዳልሆነ። አንድ ፓትርያርክ እንኳን አይደለም ራሱ ተሰዶ መምጣት ይቅርና እዛ ያሉት ራሱ ወደ ባታችሁ ተመለሱና በባታችሁ ሱባኤውን አጠንክራችሁ ጸልዩ ማለት ሲገባ ይሄ ባለመደረጉ በጣም እንደ ጥምረት ቤተክርስቲያንም እንደ ራሴም በጣም ውስጤ አዝኖብኛል። ይሄ መደረግ ነበረበት። አሁንም እኔ በእውነት የተሰበሰብነው ለፍልሰታ ሱባኤ መልእክት ማስተላለፍ እስከሆነ ድረስ ይሄ የመጣብን ምስቅልቅል ሁሉ በአጠቃላይ ከራሳችን ጨምሮ ራሳችን ያበላሸነው ሁኔታዎች ስለሆነ ሁላችሁም በያላችሁበት በእውነት ቢያንስ እንደው ውስጣችሁን እየደቃችሁ አልቅሱ። በጣም ከምንም በላይ የምናለቅስበት ጊዜ ነው። ይህን ያህል ውድቀት ላይ የደረስነው በራሳችን ምክንያት ነውና ምንም ወደ ሌላ ጣታችን የምንቀስርበት ወደ ሌላ የምናሳብብበት ጊዜ ስለሌለ ሁላችሁም በተቻላችሁ መጠን በያላችሁበት ካህናት በፍቅር ከዲያቆናቱ ጋር፣ ከሌሎች ካህናት ጋር፣ ከመሪጌታዎች ጋር፣ ምዕመናንም ከምዕመናን ጋር በጣም በትህትና በመተያየት ይህን ሱባኤ በእውነት ለሐዋርያት የተገለጠች እመ አምላክ ለእኛም እንድትገለጽልን ልጇን አሳስባ መዓቱን ወደ ምሕረት እንድታስለውጥልን ሁላችሁም በእውነት ባዘነ ሁኔታ ሁላችን በያለንበት ከሕፃን ጀምሮ እስከ አዋቂ ድረስ ይህንን ሱባኤ በጣም በእውነት የመመለስ፣ የመነሳት፣ ወደ እግዚአብሔር የመመልከት ሱባኤ እንዲሆንልን በጣም በጣም በእግዚአብሔር ስም አሳስባለሁኝ። ይህን ማለት ነው የምፈልገው።
በጣም አመሰግናለሁ አባታችን፣ በእውነቱ እግዚአብሔር ይስጥልኝ። እንዳሉት ይሄ እንግዲህ ይሄም መልእክት አሁን ለምዕመናን ሳይሆን እውነት ይቅርታ ይደረግልኝና ለራሳችሁ ነው። ይሄንን መለስ ብላችሁ እናንተ ይሄንን የምትነግሩንን ነገር እኔ አድርጌዋለሁ ወይ? በእኔ ሀገረ ስብከት ምዕመናን በደንብ ተነቃቅተው ቤተክርስቲያናቸውን እንዲጠብቁ አዘጋጅቻቸዋለሁ ወይ? ይሄን ነው። እርግጥ ነው የተነሳንበት ጉዳይ ጾመ ፍልሰታን እንዴት ልናሳልፍ ይገባናል ነው። ነገር ግን ደግሞ በጾመ ፍልሰታ መሆን የሌለባቸው ከዚህ ቀደም የተደረጉ አሁንም እየተደገሙ ስለሆነ መቆም አለባቸው ነውና ቀደም ሲል ሊቀ ካህናት እንደው ምናልባት የተነሳንበት ጉዳይ ሲሉ ከርዕሳችን የወጣን ነው ሊሉኝ ይሆን ብዬ ፈርቼ ነበር። ግን እሳቸው ራሳቸው አስተካክለውት በደንብ አሳምረው ገልጠዋል። ሊቀ ካህናት እኔ እርስዎን እንደው የምጠይቀዎት ሰባኪ ወንጌል ነዎት አውቃለሁ ሲያስተምሩ፣ ትምህርቶንም የተካፈልኩባቸው ጊዜዎች አሉ። እንደናንተ አይነት አንደበተ ርቱዕ የሆናችሁ ካህናት ህዝቡን ልታነቁ ይገባል። እኔ እንደው ትዝ የሚለኝ እንደው ታቦተ ሕጉ በቆመበት ቦታ የተገደሉ ክርስቲያኖች የዛሬ ስንት ዓመት ነበሩና በወቅቱ የሲኖዶስ ጸሐፊ አቡነ ዮሴፍ ነበሩና ጠይቄያቸው አጣሪ ተሰይሟል፣ ይጣራል፣ ተጣርቶ ገዳይ እከሌ ነው አልተባለ። እሱ የቆየ ነው። ትናንትና የሞቱ ሰዎች ማን ገደላቸው ተብሎ ተጣርቶ ማይከታተልላቸው ያሉት ሊቃነ ጳጳሳት የኮሪደር ልማት የሚያደንቁ፣ ለዚህ ገዢ መደብ እድሜ የሚለምኑ እንዴት ይሆናል? እና ከዲያቆኑ መመሪያ የሚቀበሉ አባቶች ናቸው ያሉት። ዛሬ የቤተ ክርስቲያን መሪዎች እነዚህ ሊሆኑ አይገባም። እና ሊቀ ካህናት በዚህ ላይ እንደው አስተያየት ካለው ሰጥተውኝ ጥያቄን ማጠቃለል እፈልጋለሁ። እናንተንም ሱባኤ ደርሷል፣ በጊዜ ሰዓታት አለባችሁ፣ እንድተኙ እፈልጋለሁ እና እንድንሰናበት እፈልጋለሁ። ይቀጥሉልኝ።
ሁለት ነገሮችን አስተካክዬ ማለፍ እፈልጋለሁ። የመጀመሪያው በደንብ አድርጎ እንዲያዝልኝ እፈልጋለሁ። ምክንያቱም ይሄኛው ዓለም ከባድ ዓለም ስለሆነ ተከታዩን ቃሌን ሰው ምክንያቱም አሁን ቲክቶክ ላይ የመጀመሪያዋን ነቅሎ ያወጣል አውቃለሁኝ። እኔ ምንም በዚህ በኩል ፍርሃት የለብኝም። በመሰረታዊ ሀሳብ እኔ ስጋት የለብኝም። ራሴን ስለማውቀው የማን ልጅ እንደሆንኩኝም ያውቃሉ። እርሶም የማን ልጅ እንደሆኑ አውቃለሁ እና ስጋት የለብኝም። የዚህ ደግ አባት የአንድ አባት ልጆች ነን፣ ችግር የለብንም። ግን እኔ ለአንድ ነገር ቅድሚያ ሊሰጠው የሚገባው ነገር ቅድሚያ ሊሰጠው ይገባል። ጥያቄ እሱን ነው። ይሄ አይጠቅምም ወይ? Of course ይጠቅማል። ግን ቅድሚያ ሊሰጥ፣ ሰው አፈናቅለህ ዛፍ መትከል የለብህም። ያ ሰው የሚያርፍበትን ቦታ ማሰናዳት አለብህ። በአዋጅ ደግሞ ልታጠፋን ስትመጣ ቤተክርስቲያን ደግሞ መዘጋጀት አለባት። ገዳማቶቻችሁ፣ ዋሻዎቻችሁ፣ የመጸለያ ቦታ ስፍራዎቻችሁ የወንበዴ ዋሻ ነው ተብሎ ጳጳሳት ተሰብስቦ ፓትርያርኩ ሲነገረን ምንድን ነው ይሄ መልእክት እየተላለፈ ያለው ብለን እንዲያው በእውነት ኩኑ ጠቢባን ነው አይደል? ጥበበኞች ሁኑ ነው አይደለ? መሆን ያለብን ነገር ያስፈልግ ነበረ። በሚቀጥለው ጊዜ የተደረገብን ነገር ምንድን ነው? እኛ ላይ ተናግረናል። ይሄን ወደኋላ ተመልሶ ማየት ይቻላል። አሁን ቅዱስ ጊዮርጊስ እርሱ ያደጉበት ብዙ ያገለገሉበት ቤተክርስቲያን ያንን ቦታ ሲመለከቱ ተነገረ። እዛ ጋር የነበሩትን ምዕመናን ማፈናቀል ነበረ። ምዕመናንም ሙሉ በሙሉ ተፈናቀሉ። በእድር የነበረ መቼስ ያደጉበት የኖሩበት የደከሙበት ነው። ዛሬንና ያን ጊዜ እርሱ የነበሩበትን ጊዜ ያስቡት። ያ ተደረገ አይደለም እንዴ? በዚያ መጠን ሲደረግ ምን እየተባልን ነበረ? ይሄ ሲባል እኔ ቤተክርስቲያን ትዘጋ፣ ቤተክርስቲያን ምዕመናን ይፈናቀሏል፣ ለምዕመናን ግን የተሻለ ነገር ሊደረግላቸው ይገባል ብላ ቤተክርስቲያን መናገር ነበር። እኛ የምናደንቀው አራት አይናው ሊቅ ሲሞት ማንም ዞር ብሎ ሳይመለከተው ፒያሳ ላይ የተተከለው ህንፃ ግን ሲደረግ እኒሁ ፓትርያርክ ናቸው። በእውነቱ በግ የሚጎተትበትን ያክል ሰንሰለት እቺ ሴትዮ ላይ ያደረጉላት። ተመልከት። ግን ስለዚያ በእውነት እኮ የሚያሳዝን እኮ ነው። ያ ግን የአራት ጉባኤ መምህር ሲሞት፣ አይነ ስውሩ አባት ሲሞቱ ግን ቤተክርስቲያን ምንም አላለች። አየህ የምታዝነው፣ እኔ የምለው ማነጻጸር ነው ያለብን። ህንፃ ስላሴ እየፈረሰ ይሄኛውን ነገ አሁን በሙስና የሚገርም ከትላንት በስቲያ አንድ ወዳጄ ይሄንን ህንፃ ለማከራየት ማለት ነው፣ ይሄን ህንፃ የሚከራዩ 4 ኪሎ የማሙድ ምንድን ነው ስሙን አላውቀውም፣ በጣም ይቅርታ አድርግልኝ እና ይሄን ለማከራየት ተመልከቱ፣ እዚህ ማየት
ገመድ መጎተቻው እንትን ይኸውና ሊሰጡ ነው።
ብዙ ምዕመናን እያለቁ ነው በዚህ ሰዓት ተመልከቱ። በትክክል መንግስት ያቀደውን ያለመውን ቤተክርስቲያኒቱ ላይ እየሰራ ነው። እኛ ግን ምንም የለንም። በእውነቱ የሚያሳዝነው እሱ ነው። እኛ ምንም የለን። እንዲያውም የሀሳብ መተግበሪያዎች ምናምን ቁጭ ብለናል። የሚፈልጋቸውን ሰዎች እያመጣ ነው። ምን አድርጎ እንደተሾመ ማን ምን ሁሉ የታወቀ ነው። እሳቸውም ፓትርያርኩም የራሳቸው ግባት አላቸው፣ ሌላውም አለው። በእውነት እግዚአብሔር ብቻ ከሰማይ ሆኖ ይህን ይመለከታል። ማየት ማለት የፈለግኩት ይህን ህንፃ አንድ ሰው ለመከራየት ሄደ። 2 ቀን ነው ሰው የሚነግረኝ። እጅ መንሻ 400,000 ብር ነው አንድ ሰው የተጠየቀው። ያ ሰው ነው ለእኔ ነገረኝ። እግዚአብሔር ያሳያቸው።
አንድ ቤት አንድ ክፍል እኮ ለመከራየት ነው በካሬ ሜትር የምትከራያት። ስለዚህ ይሄ የሙስና ቤት ነው እንጂ በእውነቱ የጽድቅ ቤት ብላ አታነሳው። እነኚህን ነገሮች ማሰብ በጣም ያስፈልጋል። ቅድሚያ ልንሰጥ የሚገባውን አባቶቻችን የታመሙትን ሰዎች ሄደው ቢጎበኙ፣ የታሰሩትን ቢጎበኙ፣ በስደት ተፈናቅለው ዛሬም በረሃብ ያሉትን ቢጎበኙ የኢትዮጵያ ሕዝብ ምን ያክል ነው እንትን የሚላቸው? አልሆነም። ቅድሚያ ልንሰጥ የሚገባውን ነገር ቅድሚያ እንስጥ ነው ቋንቋ ከተግባባን ማለት ነው። ሁለተኛው እንዲስተካከል የምፈልገው ብፁዕ አቡነ ሚካኤል የጎሬው ሰማዕት ብፁዕ አቡነ ጴጥሮስን 9 ወር ይበልጧቸው ይቀድሟቸዋል። በሰማዕትነት 9 ወር ይቀድሟቸዋል። ይሄንን ታሪክ በደንብ ማወቅ አለብን። በእውነቱ የብፁዕ አቡነ ሚካኤል ታሪካቸው ተዳፍኖ ነው የቀረው። የኔና የአንተ አባት ናቸው። መከራቸውን አይተው ሐውልታቸውን ሳያስመርቁ ወደ እግዚአብሔር ሄዱ እንጂ ሲኖዶሱን ወጥረው ይዘው የሐውልት የተሰራው በዚያ ነው። ይሄን ታሪክ መቼ ነው ማውራት የምንችለው? ይሄ ሚዲያ የቀደሙትን አባቶች ቅድም እና አቡነ ቴዎፍሎስ እና አቡነ እነዚህን አመተልናል፣ ፓትርያርኮች ደጋጎች። እነኝን አባቶች ዳግመኛ የምናወሳበትና ወደዚያ ታሪክ እንድንመለስ ወደዚያ ማንነት እንድንመለስ ራሳችን ማንቃት አለብን እና ይህንን ለማለት ነው። እና ወደ መጨረሻው ሀሳቤ ስመጣ እኔ ጋሽ አዲሱ በየዘመናቱ የመጽሐፍ ቅዱስ ቃል የሚነግረን በሐዲስ ኪዳኑም በብሉይ ኪዳኑ ለምንድን ነው አንተ ወንጌላዊ ነህ የማትናገረው? እኔ ሳልናገር ያለፍኩበትን ጊዜ ተናገሩ እስኪ፣ ዓለም ይናገር። በእውነት የዚህ አሜሪካ ዋይት ሀውስ ወጥቼ ድምፄን እኮ አሰማ። እኔ እኮ እዚህ ሀገር እንደ ልቤ መኖር እችላለሁ። በእውነቱ እግዚአብሔር በሚያውቅ እንደ ልቤ ሁኜ ሌላውን ባልንጀራዬን ሁኜ መኖር እችላለሁ። ግን የሚያመኝ ህመም አለ። ስለሚያመኝ ነው እንጂ እችላለሁ። ምን ችግር አለው? ምንም ይቻላል እኮ። ግን ታሪክ ህሊና ይወቅሰኛል። አባቶቼ ነገሩ እያስተማሩኝ ይወቅሰኛል። እንዴት ብዬ ነው የምኖረው? ያንን ይዤ ነው የምናገር እግዚአብሔር በሚያውቀው። እና አሁንም ባለንበት ቤተክርስቲያን እኔ ባለሁበት በመካነ ቅዱሳን ወቅታዊ በሆነ ጉዳይ ብፁዕ አቡነ ሚካኤል በረከታቸው ይድረሰን ሰማዕቱ በእውነት
የእሳቸው ምስል ነው። ልክ ነው።
የእሳቸው ምስል ነው በጣም። እና ምንድን ለማለት ፈልጌ ነው አዲሱ፣ ከመናገር ወደኋላ አላልንም፣ ግን ምዕመኑ ደግሞ የምንናገረውን ቃል መስማት አለበት። መስማት ቤተክርስቲያን የምትነግረውን ነገር መስማት አለበት። ከወንጀለኛ ከወንበዴ ከዚህ አይነት ሰው ጋር መቆም የለብንም። በእውነቱ ራስን መለየት ያስፈልጋል። ራስን ለይ እኮ ተብሏል። ይሄኛው አንዱ ነው። ለወደፊቱም ወደኋላ የምንልበት ምንም ምክንያት የለም። የመጨረሻ ቃል ልናገር። ይሄን ሱባኤ ትኩረት ሰጥተን የምናካሄድበት ምክንያት መነሻ ሀሳቦች አሉ። እንደ ቤተ ክርስቲያን መነሻ ሀሳቦች አሉ የዘረዘርናቸው እንደ ሀገር በየዘመናቱ ልናነሳቸው ልናወሳቸው የሚገባ የሀገርን አባት አፄ ምኒልክን እናስባለን። በእውነቱ የነገስታቱን ታሪክ ሳንናገር ብናልፍ ታሪክ ይወቅሰናል። ምንድነው ሱባኤ ብለን ስናስብ ሀገራችን እንደ ሀገር አሁን መንግስት አላት ወይ ብለን ስናስብ መቼስ ይሄ ምን ሁሉ ቢናገረው የሚያልቅበት አይደለም። በእውነቱ አሁን እግዚአብሔር በሚያውቀው እኒህ አቆይልኝ። በእውነቱ አፄ ምኒልክ በሀገራችን የመሰለ የአዋጅ ሱባኤ ያወጁት አባት እኒህ አባት ናቸው። ምን አይነት ነገስታት ነበሩ እኛ ሀገሪቱን የሚመሩት? እና አንተ ታሪኩን ታውቃለህ። በአፄ ምኒልክ ዘመነ መንግስት የተደረገው ፋሽስት ጣሊያን ሀገራችንን በመውረር ኢትዮጵያን ቅኝ ተገዥ ለማድረግ ድንበሯን አልመጣበት ወቅት ንጉሠ ነገሥት ምኒልክ ጉልበት ያለ በጉልበት ጉልበት ርዳኝ በማለት የአዋጅ ሱባኤ መያዛቸው እኮ የሚታወስ የቅርብ ጊዜ ታሪካችን ነው። ስለዚህ ኢትዮጵያ አሁን ያለችበት ሱባኤ የምንይዝበት ሀገር አደጋ ላይ ስትወድቅ፣ አብያተ ክርስቲያናት ብዙ ነገሮች ሲደርስባቸው ያን ጊዜ የአዋጅ ጾም የአዋጅ ሱባኤ ይታወጃል። አሁን ካለንበት አንጻር አሁን እንኳ እንደ አፄ ምኒልክ ያለ ሀገር ጥሩ ደረጃ ላይ አይደለችም ብሎ አዋጅ የሚያውጅ ሰው ቢጠፋ እኛ ድምፃችን ወደ እግዚአብሔር በዚህ በሱባኤው ማሰማት አለብን። ለምን በለኝ፣ ለምን በለኝ፣ እኔ ፍርሃት ልንገርህ እንዴ፣ ምን ፍቅር የለህም እንዴ እንዳትለኝ፣ ጥያቄ ምክንያቱም ጋዜጠኛ ስለሆንክ ብዙ ታውቃለህ። እኔ ስጋቴን ልንገርህ፣ በኢትዮጵያ ላይ አሁን የጦርነት አዋጅ ነጋሪት እየተመታ ነው ያለው። የትላንትናው አልበቃም ብሎ፣ የትላንትናው አልበቃም ብሎ፣ ልብ በል፣ የተነሳንበት መንገድ የጦር አዋጅ እየታወጀባት ነው ያለችው ኢትዮጵያ። ትላንትና እኛ በብልጽግናና በህወሓት መካከል በተደረገው ጦርነት ይሄ ጦርነት አይበጅም ብለን እንለፍለፍ ነበር። አሁን ይሄ ጦርነት እንዳይመጣብን ነው። ምክንያቱም ድሃው ነው የሚያልቀው። ባለስልጣናቱ፣ ፖለቲከኞቹ ምንም ነገር አይሆኑም። ዛሬም ነጭ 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 እንጀራ ይበላሉ፣ ቁርጥ ያወራርዳሉ፣ ቁርጥ ይቆርጣሉ፣ ውስኪ ያወራርዳሉ። ችግር የለባቸውም እነሱ። እኛ የተራብነው እንዳሉ እነሱ የህሊና ረሃብተኞች አይደለንም። እኛ ህሊናችን ንቁ ነው በእውነቱ። ህሊናችን ነቅቶ እንዲሰራ ግን በሆዳችን ብዙ ነገር እያደረጉብን ያለ። ስለዚህ አዋጅ ታውጇል። ይሄንን አዋጅ ሊመልስልን የሚችል ኃይል እግዚአብሔር ብቻ ነው። እመቤታችን የምንማጸናት። በትግራይና ትናንትና በተደረገው በትግራይና በዚህ ጦርነት ሲደረግ ስንት አብያተ ክርስቲያናት ወደሙ? እንቁጠር። ስንት ገዳሞቻችን ወደሙ? ስንት ካህናት ሞቱ? ስንት ድሆች ወጣቶች ነገ ሀገሪቱን የሚረከቡ እንዲሁ መና ሆነው ቀሩ። ስንት ህፃናት እንደ ቅጠል ረገፉ? ስንት እናቶቻችን፣ ይህንን ብንዘረዝር ውለን እናድራለን በእውነቱ። ስለዚህ ያ ታሪክ እንደገና ሊመጣ አሁንም አሁንም ሊመጣብን ነው አዋጁ እየተመታ ያለውና ነጋሪቱ እየተመታ። ይሄንን ነጋሪት ጸጥ የሚያደርግ፣ ማዕበሉን ጸጥ እንዳደረገ ማዕበሉን የሚመጣብንን የአዋጅ ጦርነት ጸጥ የሚያደርግልን የማርያም ልጅ ኢየሱስ ክርስቶስ ነው። የድንግል ማርያም ልጅ። ወደ እሷ መጮህ አለብን ማለት ነው። ነይ ድረሽልን ማለት መቻል አለብን። ለዚህ ነው ሱባኤውን ትናንትም ሱባኤ ነበረ፣ ከትናንት ወዲያም ምን አዲስ ነገር አለ? አዲስ ነገር አለ። የባሰ ነው። ወደ ባሰው ነገር እየሄድን ነው እንጂ እየቀለለን አይደለም ያለው። ስለዚህ የሰው ልጆች ፍቅር ቀዝቅዟል አይደለም፣ ጠፍቷል። ሰላም ጠፍቷል። በምድራችን ሰላም የለም፣ ፍቅር የለም፣ መተሳሰብ የለም። በጣም ከባድ ነገር ላይ ነው። ስለዚህ ይሄንን መዓት ሊመልስልን የሚችለው በንጹህ ልቦና ሆነን ወደ እግዚአብሔር የምንጮኸው ይህ ሱባኤ ነው ብዬ አምናለሁ። ጋሽ አዲሱ፣ ይሄ ነው የኔ ሀሳብ። ለዚህም ነው ወደዚህ።
በጣም እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን አባታችን ሊቀ ካህናት፣ እግዚአብሔር ይስጥልን። በእውነቱ ቀደም ሲል አይተናል የዳግማዊ አጤ ምኒልክ የንጉሠ ነገሥት ምኒልክ አዋጅ እንደው ማርያምን በዚህ አማላጅ የለኝም ትቀርና ብለው ያወጁበትን እና ቀደም ሲል ሊቀ ካህናት እንዳሉት ይሄንን አዋጅ ማለቴ ነው፣ በአድዋ ጊዜ የታወጀ ነው። ነገር ግን እንዲህ አይነቱ አዋጅ ንጉሠ ነገሥቱ ሲያውጅ የሃይማኖትን ይዘት ይዞ ተከትሎ ነው። ማርያምን ለዚህ አማላጅ የለኝም። በነገራችን ላይ በአንድ ወቅት እችን የክተት አዋጅ በኢትዮጵያ መገናኛ ብዙኃን ሲያስተላልፉ ማርያምን በዚህ አማላጅ የለኝም የሚለውን አውጥተው ነው ያነበቡት። በጣም ያሳዝናል። አሁን ከዚህ ይህን ቃል ማውጣት ምን ትርጉም አለው? እና እንደዚህ ያወጡት ሰዎች የእነሱን ትንሽነት ነው የሚያሳየው እንጂ የገናናውን ንጉሠ ነገሥት የአፄ ምኒልክን እንትን የሚያጎል ነገር የለውም። እና በአሁኑ ጊዜ ደግሞ እንኳን አገርህን አድን ብሎ አዋጅ የሚናገር ንጉሥና ለመንፈሳዊ ሕይወት ቅርብ ነው የምንል ሊቀ ጳጳስ ያጣንበት ጊዜ ነው። ፓትርያርኩ ይሄንን በማድረግ ፈንታ ሌላ ጉዳይ ውስጥ እየሄዱ እንዳሉ የምናየው ሀቅ ነው። እና አባታችን መልአከ ኃይል በዛውም ቡራኬ ሰጥተው ያሰናብቱናል። ቃለ ምዕዳን አድርገውልን ጾሙን እግዚአብሔር ይፍታችሁ ብለው እንዲያስይዙን ጸሎትም ያደርጉልናል። የመጨረሻ ሀሳብዎን ቢሰጡን ውይይታችንን እንደመድማለን።
አመሰግናለሁ። እንግዲህ ሁሉም ነገር ተብሏል። በጣም በእውነት ጊዜያችን በጣም የሚያሳዝን ጊዜ ነው። ደጋግሜ ብየዋለሁኝ። በጣም ጨለማ ውስጥ የገባንበት ዘመን፣ የቤተ ክርስቲያን ውድቀት የሚታይበት ዘመን፣ የሀገር ጥፋት የሚታይበት ዘመን፣ የወገኖቻችን የምዕመናን እልቂት የሆነበት ዘመን ስለሆነ እግዚአብሔር አምላካችን ከዚህ እንዲያወጣን እኛ በዚህ በጥምረቱ የተሰባሰብን ካህናት እየታገልን ያለ ነው። ሁሉም ወደኛ ጥምረት ተጠግቶ ቤተክርስቲያን የምናድንበት፣ ለቤተክርስቲያን የምንጮህበት፣ ሰው መቼስ ጋን በጠጠር ይደገፋል እንደተባለው ሁሉ አንድ ጋ በመሆን አንድ ጋ የምናደርገው ነገር ምናልባት ነገ ከጸጸትም ትንሽ ሊጠብቀን ስለሚችል ሁሉም ይሄን የሚሰማ፣ ይሄ ድምፅ የሚሰማ ሁሉ ካህናትም ሆነ ምዕመናን በእውነት አብረን ሆነን ይህንን ዘመን እንድንሻገር እጅ ለእጅ ተያይዘን በጸሎት እንድንተጋ አምላካችን ይርዳን። አሁን እንደ ጥምረቱ ምናልባት አሁን ፍልሰታንም በሚገባ ሱባኤውን በደንብ ከተወጣን በኋላ ሁሉም በለቅሶና በዋይታ እንዲጸልይ እንዲያለቅስ።
በነገራችን ላይ እዚህ የምናያችሁ አባቶች የጥምረቱ አባላት ናችሁ። ብዙ ብዙ የሚወደዱ ድንቅ መምህራን ያሉበት ስብስብ ነው። እንግዲህ ጠንክራችሁ መስራት አለባችሁ። ችግሩ እናንተ ትናገራላችሁ፣ ግን ተግባራዊ የሚያደርግ ነገር የለም። ለምዕመናንም ትክክለኛው መልእክት ተላልፎ ተገቢው ቅስቀሳ፣ ቅስቀሳ እኮ ሲባል ስርዓት አልበኝነት እንዲሰፍን አድማ እንዲደረግ ሳይሆን ቤተ ክርስቲያናቸውን ነቅተው እንዲጠብቁ ምዕመናን መነገር አለበት። ወንጌል ጥሩ ነው፣ በየጊዜው ይሰበካል። ብዙ መቶ ዓመት ኢትዮጵያ ውስጥ ዛሬም ይሰበካል። ግን ተጨባጩ ሁኔታ ዞሮ መግቢያ ሀገራችን ቤተ ክርስቲያናችን እየፈረሰችና እየወደመች ስለሆነ በተለይም ስልጣኑን ይዞ ባለው ጨካኝ ስርዓት የሚሆንበትን ነገር ስለምናውቅ ያንን ለምዕመናን ማስጨበጥ፣ ይሄንን መናገር፣ በዚህ ጉዳይ ላይ መነሳት ነውር የለውም፣ ኃጢአትም አይደለም፣ ድፍረትም አይደለም። አባቶችን በአግባቡ ማሳሰብ መዝለፍ አይደለም፣ ነውር ነው መዝለፍ ማንንም። ግን አባታችን ይሄ ልክ አይደለም፣ እባክዎ ይሄ ለወገን አይጠቅምም ተብሎ መነገር አለበት። እና ይሄንን ለማለት ይቅርታ፣ ስዕሉን ስላየው ምስላችሁን ስላየው ነው እንደው በጣልቃ የገባሁት። ይቀጥሉ አባታችን።
ጥሩ አድናቂ ሀሳብ ነው። በጣም ጥሩ እንትን ነውና እኔ እንደ ቤተክርስቲያኔ በዚህ በሮቸስተር መንክረ ኃይላት ኪዳነ ምሕረት ብፁዕ አቡነ ባስልዮስ በነበሩበት ቤተክርስቲያን ነው የምኖረው። በጣም ከምንም በላይ በየሳምንቱ እሑድ እሑድ ለምዕመናን በሚገባ መልእክቱን አስተላልፋለሁኝ። ይሄን በስብሰባውን በጥምረቱም በኩል በጣም ብዙ ጊዜ አበክረን የምናነሳ ጉዳይ ስለሆነ ይህን ወደኋላ የምንልበት አይደለም። ቤተክርስቲያን ያሳደገችን፣ ለቁም ነገር ያበቃችን፣ ለዚህ ያደረሰችን ቤተክርስቲያናችን ናት። ስለዚህ በዚች ቤተክርስቲያን አድርገን መቼም ዛሬ እሷን ዝም ብንረሳት አምላክ ራሱ ይታዘበናልና ይህንን ዝም ማለት አንችልም። ምክንያቱም እስትንፋሳችን ስለሆነች ይህን እንታገላለን። ሁሉም ደግሞ ይህንን የሚሰማው፣ ድምፁን የሚሰማ ሁሉ ሁሉም ወደዛ አካል ተካቶ እንዲታገል እንደ እግዚአብሔር ፍቃድ እኛ አሁን ይህንን ሱባኤያችን ደግሞ ከተፈጸመ በኋላ አዲሱን ዘመን መጪውን ዘመን እንትን በማድረግ ምሳሌ በማድረግ ጾመ ማን ነው ጳጉሜን በሚገባ የምናስብበት የወጣ ዝርዝር መርሃ ግብሮችም አሉ። ያንንም የምናስብበት በኋላ ይሄ ጾመ ስራ ሲያልቅ መግለጫ የምንሰጥበት ሁኔታ ሊኖር ስለሚችል የዛን ጊዜ የምትከታተሉት ይሆናል። ይህንን ነው እንግዲህ የምንለው። በእውነት ለነበረን ጊዜ በጣም አቃቤ ሰዓት አቶ አዲሱ በጣም ከምንም በላይ በእውነት በጣም የተባረክ ሰው፣ ለቤተ ክርስቲያን የምትከፍለው መስዋዕትነት በጣም ከምንም በላይ በእውነት አደንቀዋለሁኝ። እኔ ትዝ ካለህ አንድ ጊዜ ቦስተንም ሆኜ መጥተህ አብረህ አገልግለሃልና እኔ በጣም በጣም ድንቅ የሆንክ ሰው፣ ለቤተ ክርስቲያን የምትከፍለው መስዋዕትነት በጣም ከምንም በላይ ልነግረው የማልችለው ነውና ይህንን እግዚአብሔር አምላክ አሁንም ልፋትህን ቆጥሮ የሀገራችንን ትንሣኤ እንዲያሳየን፣ ከኔ ጋር የተሳተፉት ክቡር ወንድሜ ሊቀ ካህናት ልዑል ሰገድ በጣም በእውነት ከምንም በላይ በጥምረቱ ይታገላሉ። ባሉበትም ቦታ ሁሉ ነገሮች ሁሉ በጣም ነው የሚታገሉትና እንደው የእናንተን ትግል አይቶ መድኃኔዓለም በቃችሁ እንዲለን የሀገራችን ትንሣኤ እንዲያቀርብልን፣ በእውነት ይችን መከረኛ ቤተክርስቲያን ከመከራ እንዲያወጣልን፣ በእውነት ከምንም በላይ በእውነት መቼስ የመከራ ቤተክርስቲያን የምትሆን አምላካችን በዛው መከራውን አሳይቶናልና አሁን ግን በጣም ከምንም በላይ የበዛ ሆነ። በጣም ከምንም በላይ ሕፃናቱ እያለቀ ነው፣ ምዕመናኑ እያለቀ ነው፣ ካህናቱ እያለቀ፣ ቤተክርስቲያን እየነደደች ነው። ምዕመናን በየቦታው በየጊዜው ትንንሾች ሀገሮች ሳይቀር ኢትዮጵያን ያዋረዱበት ጊዜ፣ ኢትዮጵያ የተዋረደችበት ጊዜ ስለሆነ በእውነት አምላካችን እንደው ይሄን ሱባኤ ምክንያት አድርጎ በእመቤታችን አማላጅነት በቃችሁ ብለን የሀገራችንን ትንሣኤ እንዲመልስልን የእናንተንም ልፋት እንዲቆጥርልን አምላካችን ቅዱስ ፈቃድ ይሁንልን። እግዚአብሔር አምላካችን ለነበረን ጊዜ ሁሉ የተመሰገነ ይሁን። በጣም ነው የምናመሰግነው። እግዚአብሔር አምላካችን በቃችሁ ይበለን። ሱባኤያችን አስጀምሮ በሰላም እንዲያስፈጽመን የአምላካችን ቅዱስ ፈቃድ ይሁንልን። አቡነ ዘበሰማያት ልበል ወይስ?
ምን አለ? ችግር የለም፣ አብረን እንላለን።
እሺ፣ አምላካችን በረድኤት እንዳይለየን በሰላም እንደዋለን በሰላም እንዲያሳድረን ሱባኤያችንን በሰላም አስጀምሮ በሰላም እንዲያስፈጽመን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ቃለ እግዚአብሔር።
እግዚአብሔር ይባርከን። እግዚአብሔር ሁላችንንም ደግሞ ተፈቶ ሱባኤያችንን በሰላም አስፈጽሞ ለመገናኘት ያብቃን።
ይፍቱኝ። እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
ይፍቱን አባታችን፣ እግዚአብሔር ይስጥልን። መልአከ ኃይል አባ ወልደ ሩፋኤል እንዲሁም ሊቀ ካህናት ልዑልሰገድ እጅግ በጣም አመሰግናለሁ። ቃለ ሕይወት ያሰማችሁ፣ እድሜ ከጤና ጋር እግዚአብሔር ያድላችሁ። እናንተንም እንግዲህ ሽቅብ መመረቅ እንዳይሆንብኝ ጾሙን በሰላም አስጀምሮ በሰላም ያስፈጽማችሁ። ለእመቤታችን ደግሞ ፍልሰታ የመጨረሻው ትንሣኤዋ እንዲያደርሰን እግዚአብሔር ፈቃዱ ይሁንልን። በጣም አመሰግናለሁ። አድማጭ ተመልካቾች፣ እግዚአብሔር ይስጥልኝ። አድማጭ ተመልካቾቻችን፣ እንደው በነገራችሁ ላይ ቀደም ሲል ኢትዮጵያን እግዚአብሔር ያስባት የሚለውን ፕሮግራሜን ስጀምር በመሸጋገሪያ ሙዚቃው ፋንታ ኢትዮጵያ ብረሳሽ ቀኜ ትርሳኝ የሚለውን ያጫወትነው ለዚህ ነው። አሁንም ውይይታችንን በዛ ነው የምንዘጋው። ኢትዮጵያ ብረሳሽ ቀኜ ትርሳኝ በጣም ልብ የሚነካ መዝሙር ነው፣ ዜማ ነው እና በዛ ነው የምናጠቃልለው። አድማጭ ተመልካቾቻችን፣ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። በዛሬው ውይይታችን የተካፈሉን ሁለቱ አባቶች በጣም መቼም ገንቢና አስተማሪ የሆነ ምዕመናንም ማድረግ የሚገባንን ነገር የነገሩን ያስተማሩን ስለሆነ ቃለ ሕይወት ያሰማልን። እናንተም አብራችሁን ስለቆያችሁ ከልብ አመሰግናለሁ። ጥምረት ለቤተ ክርስቲያን ደግሞ ጳጉሜ ሲመጣ ምን መደረግ እንዳለበት ምዕመናን ሊያደርጉ የሚገባቸውን ነገሮች የሚጠቁም መግለጫ እንደሚያወጣ አሁን አባታችን ተናግረዋል። ስለዚህ ያ መግለጫ እንደደረሰን ደግሞ እንዲሁ ከሌሎች አባቶች ጋር እንወያያለን፣ ለእናንተም እንዲሁ እናካፍላለን። በተረፈ መልካም የሱባኤ ጊዜ ይሁንላችሁ። ኢትዮጵያን እናስብ፣ ቤተክርስቲያናችንን እናስብ። አባቶችን በትህትና መንፈስ ማድረግ የሚገባቸውን ነገር እናሳስብ፣ አንቆጠብ። ይሄ ነውር የለውም። ስለዚህ ይሄን እያደረግን እግዚአብሔር ደግሞ እንዲረዳን እንጸልያለን። በድጋሚ አመሰግናለሁ አብራችሁን ስለቆያችሁ። ጤና ይስጥልኝ።
ኢትዮጵያ ሆይ ሀገራችን ረስቼሽ እንደሆን ቀኜ ትርሳኝ። አላሰብኩሽ